በመጽሐፍ ቅዱስ የመጀመሪያውን ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስትጨርሺ በሌሎች ሀሳብ አትሞይ። ራስሽ በሰራሽው ሀሳብ ብቻ ነው የምትውይው። ዋጋሽን የምትመዝኘው አንቺ ነሽ። ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም፣ አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሻል።
ለማንም ነፃነትሽን አሳልፈሽ አትስጪ። የማንም ሰው ባሪያ አትሁኚ። ለማንም ሰው አትገዢ። ከዛ ነፃነትሽን ጠብቂ። የምትገዢው ሙስሊም ከሆንሽ እስላም ማለት submission ማለት ነው፣ ለአላህ ተገዢ። ክርስቲያን ከሆንሽ ለእግዚአብሔር ተገዢ። አታስነኪ። ከእግዚአብሔር የተሰጠ፣ ለሰው ልጆች የተሰጠ ትልቅ ስጦታ ነፃነት ነው፣ liberty ነው። እሷን ጠብቂያት። ከዛ ህይወትሽ ይጣፍጣል።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላም። የሚገርምሽ ነገር ማለት ነው፣ እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። የሚጠላ ሰውዬ አድኖክ ይሄዳል። ከታዘዘ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር፣ ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው።
በህይወታችሁ ውስጥ ምንም ነገር ሲፈጠር የተፈጠረውን ነገር በጸጋ ተቀበሉት። ካልተቀበላችሁት እናንተን ይረብሻችኋል። ካልተቀበላችሁት ህይወታችሁን ያበላሸዋል። በጸጋ ተቀበሉት። ምንም ነገር ይሁን፣ ድህነት ይሁን፣ ህመም ይሁን፣ የቤተሰብ crisis ይሁን፣ financial crisis ይሁን፣ ማንኛውም የተፈጠረው ነገር መጀመሪያ በጸጋ ተቀበሉት። ከዛ ከጀርባው ያለውን ጥበብ ለመረዳት ሞክሩ። ከዛ ነገሩን handle ማድረግ የምትችሉበትን መንገድ ዘርጉ እንጂ ችግሩ ላይ ተኝቶ ማልቀስ መፍትሄ አይደለም። ችግሮች ሲመጡ ዓላማቸው እኛ ውስጥ great hidden potential አለ። ታውቃላችሁ? ለምንድን ነው አምላክ የሚፈትነን? By the way ለምንድን ነው የሚፈትነን? አላህ ጌታችን የሚፈትነን ለመሰለ የሰው ዘር በአጠቃላይ there is a hidden potential፣ የተደበቀ እምቅ የሆነ ጉልበት አለው ሰው። ማንኛውም ፈተና እዚህ ምድር ላይ ሆነ ብላችሁ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁኝ። ማንኛውም የምድራችን ፈተና ከሰው ልጅ ውስጣዊ ጉልበት፣ ከሰው ልጅ ውስጣዊ ጥንካሬና ኃይል በታች ነው። We have the hidden potential power፣ ውስጥ የተደበቀ ኃይል አለን። ፈተና ሲመጣ ያ የተደበቀውን ኃይል ገልጦ ያሳያል። ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, no, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል። እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ። ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር ትላንትም ችግር አይተሃል። አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበርኩ፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትን አሳየው፣ ለችግር ጉልበትን።
ፈተና በዝቶብሻል። ሰዎች ያለ ምክንያት ይጠሉሻል። በሰዎች ዘንድ መጠላት፣ መገለል እንዲሁም መገፋት ሲደርስብሽ ማድረግ ያለብሽ 11 ነገሮች። እንደ ሁልጊዜው ቪዲዮ like በማድረግ እንጀምር። በተረጋጋ መንፈስ ነገሮችን አጥኚ። በጭንቀትና በክፋት ውስጥ ሆነሽ መፍትሄ ልታመጪ አትችይም። ስለዚህ ምንጊዜም ቢሆን ረጋ ሰከን ለማለት አስቀድሚ። ከሰዎች ጋር ያለሽን ግንኙነት መስመር አብጂለት። በዙሪያሽም ያሉት ሰዎች በእናውቃታለን መንፈስ ሕይወትሽን እንዳይበጠብጡ ገደብ መስመርሽን እንዳትዘነጊ። ላመንሽበት ነገር ቁሚ። የአቋም ሰው ስትሆኚ አንቺን የሚጠሉ የሚቃወሙ ሰዎች መኖራቸው አይቀርም። በትክክል አንቺን የሚወዱሽ ሰዎች ግን ላመንሽበት ነገር በመጽናትሽ ያከብሩሻል። የሚደርስብሽን ጥላቻ ወደ ራስሽ አታምጪ። አንቺን የሚጠሉሽ ሰዎች ጥላቻቸው የእነሱ ሸክም እንጂ ያንቺ አይደለም። በጥላቻ የቆሸሸ ልባቸውን ሰላምሽን እንዲነሳ በፍጹም ማድረግ የለብሽም። የእነሱን ሸክም ለእነሱ ተይው። ምንጊዜም በራስሽ እምነት ይኑርሽ። አንቺን ዝቅ ለማድረግ የሚፈልጉ ሰዎች ትልቁ ግባቸው አንቺን በማሳነስ ለራስሽ ያለሽን እምነት ማሳጣት ነው። አንቺ ራስሽን በመጠራጠር ይህንን እድል አትስጫቸው። ድክመትና ጥንካሬሽን ለዪ። ድክመትና ጥንካሬሽን ጠንቅቀሽ ካወቅሽ አንቺን ዝቅ ለማድረግ ማንም ሰው ቢመጣ የመቋቋም አቅም ይኖርሻል። ጥንካሬሽን ይዘሽ ድክመትሽ ላይ ትሰሪያለሽ። ትኩረትሽን ምንጊዜም መልካም ነገር ላይ ይሁን። ጥላቻ ጥላቻን ይስባል፣ ቂም በቀልን ይወልዳል። የአንቺ መንፈስና ሀሳብሽ ሰላምና ፍቅር ላይ ይሁን። እርጋታ፣ ደስታ ተከትለውሽ ይመጣሉ። እርዳታ መጠየቅን አትፍሪ። ጭንቀትና ሀሳብ ለብቻ ይዞ ማብሰልሰል ነገሩን ያከብደዋል እንጂ አይቀንሰውም። የኔ ከምትያቸው ከምትወጃቸው ሰዎች ምክርን ተቀበይ። በመንፈሳዊ ሕይወትሽ ጠንክሪ። አንቺ ለራስሽ ከምታስቢው በላይ የሚያስብልሽ አምላክ አለሽ። ወደ እሱ ጸሎት አድርሺ። ብቻሽን እንዳልሆንሽ አጋዥ አበርቺ አምላክ እንዳለሽ አትርሺ። ሁሉም ነገር ለበጎ እንደሆነ እመኚ። በፈተና ውስጥ ጥንካሬ ይወለዳል። ዛሬ ያለሽበት መከራ ለነገ ስኬት መሆኑን እወቂ። ሁሉንም ነገር ለበጎ ነው በይ። ፈጣሪ የሚወደውን ይፈትናል። አንቺ ፈጣሪ ስለመረጠሽ ነው ፈተና የበዛብሽ። የማታልፊው ፈተና የለም። ፈጣሪ ያንቺን ትከሻ ያውቃል። የማታልፊው ፈተና የለም።
በዝምታ አሸንፊ፣ ውስጣዊ ጥንካሬሽን ተቀበይ። በዛሬው ቪዲዮአችን በዝምታ አሸንፊ፣ ውስጣዊ ጥንካሬሽን ተቀበይ በሚል ወቅታዊ ቪዲዮ ተገናኝተናል። በተለይ የመጨረሻው ነጥብ በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮ like በማድረግ እንጀምር። በዝምታ የማሸነፍ ጽንሰ ሀሳብ። በጩኸት በተሞላ ዓለም ውስጥ እየኖርን እና ሁሉንም ስኬትሽን በ social media ላይ በየጊዜው እንድታሳውቂ በሚገፋፋሽ ዓለም ውስጥ ዝምታን መምረጥ ትልቅ ጥንካሬና ብስለትን ይጠይቃል። ዛሬ በዝምታ የማሸነፍ እንዴት ወደር ወደሌለው ስኬት እንደሚመራ እናያለን። በዝምታ ማሸነፍ ማለት ውጫዊ ማረጋገጫን ሳትፈልጊ ውስጣዊ ጥንካሬሽን በመጠቀም ግቦችሽን ማሳካት ማለት ነው። የሌሎች አሉታዊ አስተያየቶችና ሀሳቦች ወደ ጎን ትተሽ ግቦችሽ ላይ ማትኮር ማለት ነው። አስታውሺ፣ በዝምታ ስትገነቢ ምንሽን ማጥቃት እንዳለባቸው አያውቁም። ግብሽን እና ዓላማሽን በሚስጢር በመጠበቅ ከአላስፈላጊ ሰዎች አስተያየትና አሉታዊነት ራስሽን ትጠብቂያለሽ። የዝምታ ጥቅሞች ለስኬት። በዝምታ ውስጥ ስኬታማ መሆን ማለት ስኬቶችሽን መቀነስ ማለት አይደለም። ሰላምሽን ስለመጠበቅና ስለ አንቺ በጣም አስፈላጊ የሆኑ ግቦችን ለማሳካት እየሰራሽ መሆኑን ለራስሽ ማረጋገጥ ነው። ይህ አካሄድ ወሳኝ አካሄድ የሆነበት ምክንያት ለስኬትሽም ሆነ ለውድቀትሽ ራስሽ ብቻ ነሽ ወሳኟ። የማህበረሰቡን ሀሳቦች ወይንም አላስፈላጊ አሉታዊ አስተያየቶችን ይቀንሳል እና ለእውነተኛ ግላዊ እድገት ይረዳሻል። እውነተኛ የህይወት ምሳሌ ልስጥሽ። በ19ኛው ክፍለ ዘመን በእምነቷ ምክንያት በስህተት ሲያንገላቷት የነበረችው ኤልሳቤጥ ፓካርድን ተመልከቺ። ብዙ መከራ ቢደርስባትም ልምዶቿንና የሚያጋጥማትን ነገሮች በጸጥታ እየመዘገበች በኋላም ለሴቶች መብትና ለአእምሮ ጤና ማሻሻያ ድጋፍ ተጠቀመችበት። በዝምታ ለማሸነፍ ተግባራዊ ምክሮች፦ የራስሽን ግቦች አውጪ። ህብረተሰቡ ከአንቺ ከሚጠብቀው ውጪ ስኬት ላንቺ ምን ማለት እንደሆነ ጻፊ። ከ social media ጋር ፉክክርን ቀንሺ። ያለምንም ንጽጽር ዓላማሽ ላይ አትኩሪ። ማህበራዊ ሚዲያ የምትጠቀሚበትን ጊዜ ቀንሺ። ስኬቶችሽን ለብቻሽ አክብሪያቸው። ስኬቶችሽን በግልሽ እውቅና ስጪ። የራስሽን ስኬት ራስሽ ገምግሚ። ውስጣዊ ጥንካሬሽን አሳድጊ። በዝምታ ለማሸነፍ መምረጥሽ ብዙ የሚነገር ውስጣዊ ጥንካሬን ታዳብሪያለሽ። እውነተኛ ኃይልና ስኬት ብዙውን ጊዜ በጸጥታ ውስጥ ይገነባል። አስታውሺ፣ በዝምታ ስትገነቢ ምንሽን ማጥቃት እንዳለባቸው አያውቁም። በስተመጨረሻም የዛሬ ቪዲዮ ወሳኝ ነጥቦች ላስታውስሽ። የዝምታ ኃይል፣ በዝምታ ማሸነፍ ለምን ሁሌም እንደሚሰራ፣ በዝምታ የማሸነፍ ጥቅሞች፣ እውነተኛ የህይወት ተሞክሮ፣ እንዴት በዝምታ ማሸነፍን መለማመድ እንችላለን። በዝምታ ስትገነቢ አንቺ ማውራት አይጠበቅብሽም፣ ስኬትሽ ራሱ ያወራል። በስተመጨረሻ አስታውሺ፣ ብቁ ነሽ፣ ማድረግ ትችያለሽ፣ ማቆም የለብሽም። ሁሉም ሴቶች ማወቅ ያለባቸው በራስ የመተማመን ሚስጥሮች። በዛሬው ቪዲዮአችን እያንዳንዷ ሴት ማወቅ የሚገባትን ወሳኝ በራስ የመተማመኛ ሚስጥሮች አካፍላችኋለሁ። የአብዛኛውን ሴቶች በራስ የመተማመን የመለሱ በሳይንስ የተረጋገጡ ሚስጥሮች ናቸው። በተለይ የመጨረሻው ሚስጥር በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር። እውነተኛ በራስ የመተማመን ሚስጥር ማወቁ የሁላችንም ፍላጎት ነው።
ምክንያቱም በየዕለት ኑሯችን ውስጥ በራስ መተማመን ምን ያህል ወሳኝ ነገር እንደሆነ ሁላችንም ጠንቅቀን እናውቃለን። ነገር ግን እነዚህን ወሳኝ ሚስጥሮች ካወቅን ድብቁን በውስጣችን ያለውን ኃይል አውጥተን መጠቀም እንችላለን። ስለዚህ በውስጣችሁ ያለውን ድብቅ ኃይል ለማወቅ ዝግጁ ከሆናችሁ መመልከታችሁን ቀጥሉ። በዚህ እንጀምር። በራስ መተማመን ማለት ከአንቺ ጋር የተወለደ ነገር ማለት አይደለም፣ ወይንም ለተወሰኑ ሰዎች ብቻ የተሰጠም ስጦታ አይደለም። በጊዜ ሂደት መገንባት እና ማጠናከር የምትችይው ክህሎት ወይንም ችሎታ ነው። ታዲያ ሚስጥሩ ምንድን ነው ካላችሁ ላካፍላችሁ ነው። ተዘጋጅታችኋል? በራስ የመተማመንሽን ሚስጥር ለማወቅ የመጀመሪያው ቁልፍ ራስሽን ማወቅ ነው። ማን እንደሆንሽ፣ ምን እንደምትወጂና በሕይወት ውስጥ የምትፈልጊውን ነገር ማወቅ። ደስ የሚያሰኝሽ ነገር ምንድን ነው? ጥንካሬዎችሽስ ምንድን ናቸው? ልዩ የሚያደርግሽ ነገር ምንድን ነው? ቀላል ጥያቄ ይመስላሉ አይደል? ግን እነዚህን ጥያቄዎች ራስሽን ጠይቀሽ ታውቂያለሽ? ከራስሽ ጋር ለማውራት በቀን ምን ያህል ጊዜ ትወስጃለሽ? ዓላማሽና ግቦችሽ ላይ ለማሰላሰል በየቀኑ 10 ደቂቃ ብቻ መውሰድ የአስተሳሰብ ለውጥ እንደሚያመጣ ታውቂያለሽ? በውስጥሽ ያለው ማንነት ስታውቂ የማንም አስተያየት አንቺ ላይ ኃይል ወይንም ተጽዕኖ የለውም። እናም እውነተኛ በራስ የመተማመን የሚጀምረው እዚህ ላይ ነው፣ የራስሽን ዋጋ መረዳት። ሁለተኛው ቁልፍ ሚስጢር እስከነ ድክመትሽ ራስሽን መቀበል ነው። ሴቶች ብዙውን ጊዜ ጠንካራ ተቺዎች ናቸው። በትናንሽ ስህተቶች ራሳቸው ላይ ጠንከር ያሉ ትችቶችን ይሰነዝራሉ እና በቂ እንዳልሆኑ ያስባሉ። እውነታው ግን እውነተኛ በራስ የመተማመን ፍጹም ወይንም perfect በመሆን አይመጣም። ፍጹም ባለመሆን እና የጎደለሽም ነገር ቢኖር እስከነ ጉድለትሽ ራስሽን ከመውደድ የሚመጣ ነው። ለምትወጃት ጓደኛሽ አሉታዊ ወይንም መጥፎ ነገር አትያትም አይደል? በይ ከእንግዲህ ስለ ራስሽም መጥፎ ሀሳቦችን መናገር አቁሚ። አዎንታዊ ወይንም ጥሩ ሀሳቦችን ከራስሽ ጋር ማውራት መለማመድ ጀምሪ። ሁልጊዜ አፍራሽ አስተሳሰብ ወደ አይምሮሽ በገባ ቁጥር በጥሩና በሚያበረታታ ሀሳብ ተኪው። እኔ በቂ ነኝ፣ ብቁ ነኝ፣ የምችለውን ሁሉ እያደረግኩ ነው እና ያ በቂ ነው። ይህ ቀላል ለውጥ ለራስሽ ያለሽን አመለካከት በእጅጉ ሊለውጠው ይችላል እና ከጊዜ በኋላ እውነተኛ በራስ የመተማመን ስሜት ለመፍጠር ይረዳሻል። የመጨረሻውና በጣም ወሳኙ ሚስጥር ይኸውና፣ እርምጃ መውሰድ። ትክክለኛውን ጊዜ መጠበቅ በራስ የመተማመንን አያመጣም። ነገሩ ምንም ያህል ቢያስፈራም እየፈራሽም ቢሆን ያን ነገር ማድረግ ስትጀምሪ ነው እውነተኛ በራስ የመተማመን የሚመጣው። ዝግጁ ሆንሽም አልሆንሽም እርምጃ ስትወስጂ በምትፈሪበት ጊዜም እንኳን አቅም እንዳለሽ ለራስሽ ታረጋግጫለሽ። ብዙ ባደረግሽ ቁጥር በራስ የመተማመን መንፈስሽ ይጨምራል። ከምቾትሽ ቀጠና መውጣት ሁልጊዜ ቀላል እንዳልሆነ አውቃለሁ። እውነታው ግን ምን ያህል ትንሽ ቢሆን በራስ የመተማመን የሚገነባው አንቺ በምትወስጃቸው ትናንሽ እርምጃዎች ናቸው። ፍራቻሽን ስትገፊ የሚመጣብሽን ማንኛውም ነገር መቋቋም እንደምትችይ ለራስሽ ታስታውሺዋለሽ። በስተመጨረሻም በራስ የመተማመን ሚስጥር ላስታውስሽ። ማን እንደሆንሽ ማወቅ፣ እስከነ ድክመትሽ ራስሽን መቀበል እና እርምጃ መውሰድ ናቸው። ፍርሃት በሚሰማሽ ጊዜም እንኳን በአንቺ ውስጥ የምትፈልጊው ነገር ሁሉ አለሽ። ራስሽን ማመንና የመጀመሪያውን እርምጃ መውሰድ ብቻ ያስፈልግሻል። እውነተኛ በራስ የመተማመን ማምጣት ሂደት ነው፣ ግን እመኚኝ ታመጪዋለሽ።
ስትሞቺ ይረሱሻል። ሰው ምን አለኝ ትያለሽ፣ የሰው ወሬ ያስፈራሻል። ግን ስትሞቺ ሁሉም እንደሚረሱሽ ታውቂያለሽ? አታውቂም። ብታውቂማ ነገ ለሚረሳሽ ሰው ዛሬ አትጨነቂም ነበር። ለሚያወሩብሽ ተልካሻ ወሬዎች ጊዜ አትሰጪም ነበር። ጥሩ ነገር እንዳታይ፣ ካለሽበት ከፍ እንዳትይ አሳስሮ ያዘሽ እሱ እኮ ነው። እህቴ፣ እስከ ዛሬ ያባከንሽው ጊዜ ይበቃሻል። ሰው ምን አለኝ ማለትሽን ትተሽ አሁኑኑ ስራሽን ጀምሪ። ለማን ብለሽ አንገትሽን ትደፊያለሽ? እስከ መቼ ነው የሰዎችን ደስታ እያየሽ ምትኖሪው? እስከ መቼ በሰዎች ኑሮ ትቀኛለሽ? መች ነው የራስሽን እውነተኛ ደስታ የምትፈጥሪው? መች ነው የአንቺን እውነተኛ የስኬት ኑሮ የምታሳኪው? ጊዜ እስኪመቻች እየጠበቅሽ ከሆነ አትሸወጂ። ከምቾት ቀጠና ወጥተሽ ህልምሽን ከግብ ለማድረስ ጣሪ። ያኔ ልፋትሽ በራሱ ሲከፍልሽ ታያለሽ።
ሁሉም ሴቶች ማወቅ ያለባቸው በራስ የመተማመን ሚስጥሮች። በዛሬው ቪዲዮአችን እያንዳንዷ ሴት ማወቅ የሚገባትን ወሳኝ በራስ የመተማመኛ ሚስጥሮች አካፍላችኋለሁ። የአብዛኛውን ሴቶች በራስ የመተማመን የመለሱ በሳይንስ የተረጋገጡ ሚስጥሮች ናቸው። በተለይ የመጨረሻው ሚስጥር በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር። እውነተኛ በራስ የመተማመን ሚስጢር ማወቁ የሁላችንም ፍላጎት ነው። ምክንያቱም በየዕለት ኑሯችን ውስጥ በራስ መተማመን ምን ያህል ወሳኝ ነገር እንደሆነ ሁላችንም ጠንቅቀን እናውቃለን።
ነገር ግን እነዚህን ወሳኝ ሚስጥሮች ካወቅን ድብቁን በውስጣችን ያለውን ኃይል አውጥተን መጠቀም እንችላለን። ስለዚህ በውስጣችሁ ያለውን ድብቅ ኃይል ለማወቅ ዝግጁ ከሆናችሁ መመልከታችሁን ቀጥሉ። በዚህ እንጀምር። በራስ መተማመን ማለት ከአንቺ ጋር የተወለደ ነገር ማለት አይደለም፣ ወይንም ለተወሰኑ ሰዎች ብቻ የተሰጠም ስጦታ አይደለም። በጊዜ ሂደት መገንባት እና ማጠናከር የምትችይው ክህሎት ወይንም ችሎታ ነው። ታዲያ ሚስጥሩ ምንድን ነው ካላችሁ ላካፍላችሁ ነው። ተዘጋጅታችኋል? በራስ የመተማመንሽን ሚስጥር ለማወቅ የመጀመሪያው ቁልፍ ራስሽን ማወቅ ነው። ማን እንደሆንሽ፣ ምን እንደምትወጂና በሕይወት ውስጥ የምትፈልጊውን ነገር ማወቅ። ደስ የሚያሰኝሽ ነገር ምንድን ነው? ጥንካሬዎችሽስ ምንድን ናቸው? ልዩ የሚያደርግሽ ነገር ምንድን ነው? ቀላል ጥያቄ ይመስላሉ አይደል? ግን እነዚህን ጥያቄዎች ራስሽን ጠይቀሽ ታውቂያለሽ? ከራስሽ ጋር ለማውራት በቀን ምን ያህል ጊዜ ትወስጃለሽ? ዓላማሽና ግቦችሽ ላይ ለማሰላሰል በየቀኑ 10 ደቂቃ ብቻ መውሰድ የአስተሳሰብ ለውጥ እንደሚያመጣ ታውቂያለሽ? በውስጥሽ ያለው ማንነት ስታውቂ የማንም አስተያየት አንቺ ላይ ኃይል ወይንም ተጽዕኖ የለውም። እናም እውነተኛ በራስ የመተማመን የሚጀምረው እዚህ ላይ ነው፣ የራስሽን ዋጋ መረዳት። ሁለተኛው ቁልፍ ሚስጢር እስከነ ድክመትሽ ራስሽን መቀበል ነው። ሴቶች ብዙውን ጊዜ ጠንካራ ተቺዎች ናቸው። በትናንሽ ስህተቶች ራሳቸው ላይ ጠንከር ያሉ ትችቶችን ይሰነዝራሉ እና በቂ እንዳልሆኑ ያስባሉ። እውነታው ግን እውነተኛ በራስ የመተማመን ፍጹም ወይንም perfect በመሆን አይመጣም። ፍጹም ባለመሆን እና የጎደለሽም ነገር ቢኖር እስከነ ጉድለትሽ ራስሽን ከመውደድ የሚመጣ ነው። ለምትወጃት ጓደኛሽ አሉታዊ ወይንም መጥፎ ነገር አትያትም አይደል? በይ ከእንግዲህ ስለ ራስሽም መጥፎ ሀሳቦችን መናገር አቁሚ። አዎንታዊ ወይንም ጥሩ ሀሳቦችን ከራስሽ ጋር ማውራት መለማመድ ጀምሪ። ሁልጊዜ አፍራሽ አስተሳሰብ ወደ አይምሮሽ በገባ ቁጥር በጥሩና በሚያበረታታ ሀሳብ ተኪው። እኔ በቂ ነኝ፣ ብቁ ነኝ፣ የምችለውን ሁሉ እያደረግኩ ነው እና ያ በቂ ነው። ይህ ቀላል ለውጥ ለራስሽ ያለሽን አመለካከት በእጅጉ ሊለውጠው ይችላል እና ከጊዜ በኋላ እውነተኛ በራስ የመተማመን ስሜት ለመፍጠር ይረዳሻል። የመጨረሻውና በጣም ወሳኙ ሚስጥር ይኸውና እርምጃ መውሰድ። ትክክለኛውን ጊዜ መጠበቅ በራስ የመተማመንን አያመጣም። ነገሩ ምንም ያህል ቢያስፈራም እየፈራሽም ቢሆን ያን ነገር ማድረግ ስትጀምሪ ነው እውነተኛ በራስ የመተማመን የሚመጣው። ዝግጁ ሆንሽም አልሆንሽም እርምጃ ስትወስጂ በምትፈሪበት ጊዜም እንኳን አቅም እንዳለሽ ለራስሽ ታረጋግጫለሽ። ብዙ ባደረግሽ ቁጥር በራስ የመተማመን መንፈስሽ ይጨምራል። ከምቾትሽ ቀጠና መውጣት ሁልጊዜ ቀላል እንዳልሆነ አውቃለሁ። እውነታው ግን ምን ያህል ትንሽ ቢሆን በራስ የመተማመን የሚገነባው አንቺ በምትወስጃቸው ትናንሽ እርምጃዎች ናቸው። ፍራቻሽን ስትገፊ የሚመጣብሽን ማንኛውም ነገር መቋቋም እንደምትችይ ለራስሽ ታስታውሺዋለሽ። በስተመጨረሻም በራስ የመተማመን ሚስጢር ላስታውስሽ። ማን እንደሆንሽ ማወቅ፣ እስከነ ድክመትሽ ራስሽን መቀበል እና እርምጃ መውሰድ ናቸው። ፍርሃት በሚሰማሽ ጊዜም እንኳን በአንቺ ውስጥ የምትፈልጊው ነገር ሁሉ አለሽ። ራስሽን ማመንና የመጀመሪያውን እርምጃ መውሰድ ብቻ ያስፈልግሻል። እውነተኛ በራስ የመተማመን ማምጣት ሂደት ነው፣ ግን እመኚኝ ታመጪዋለሽ። በፍጹም ለማንም ማካፈል የሌለብን አራት የግል ሚስጥሮች። ከሰዎች ጋር ምንም አይነት ቅርርብ ቢኖራችሁ እንኳን ማካፈል የሌለባችሁ አራት የግል ሚስጥሮች። እነዚህን አራት ነገሮች በሚስጥር መያዝ ከቻላችሁ በሕይወታችሁ ደስተኛ መሆን ትችላላችሁ። እንደ ሁልጊዜው ቪዲዮውን like በማድረግ እንጀምር። ችግሮቻችሁን። በእርግጥም ችግሮቻችንን ለሰዎች ማካፈል ሸክም እንዲቀልልን ሊያደርግ ይችላል። ነገር ግን ከዛ በኋላ በነገራችሁ ሰው ዘንድ የሚኖራችሁ ምስል ሊያወርደው ወይም ልትናቁም ትችላላችሁ። ምክንያቱም 70% የሚሆነው ሰው በትክክል ስለ ችግራችሁ ሲሰሙ ይደሰታሉ። 10% ደግሞ በጣም ያስቡላችኋል። 20% ሰዎች ደግሞ በጭራሽ ስለ ችግሮቻችሁ አያስታውሱም። ስለዚህ ሁልጊዜም ለችግሮቻችሁ professional መፍትሄን ፈልጉ። ይህ ማለት ለአእምሮ ችግር የስነ ልቦና ባለሙያ፣ ለቢዝነስ ውድቀት የቢዝነስ አማካሪ፣ ለወንጀል ነክ ስራዎች የህግ ባለሙያ አማክሩ። ይህ የወደፊትም ጨምሮ ትክክለኛው መፍትሄ ለማግኘት አልፎ በሰዎች ዘንድ ከሐሜት ይጠብቃችኋል። ህልማችሁን ወይም ራዕያችሁን ከማንም ጋር አታካፍሉ። ይህ ማለት እናንተ የታያችሁን ነገር ሰዎች እንዲረዷችሁ አትጠብቁ እንደማለት ነው። ራዕይ የሰው ልጅ የሚኖርለትም የሚሞትለትም ነገር ነው። ታዲያ ይህን የሚያክል ትልቅ ጉዳይ ለሰዎች ተናግራችሁ ሊያጥላሉባችሁ ወይም አልፈው ሊቀልዱባችሁ ይችላሉ። የዚህ ዋነኛው ምክንያት እናንተ የታያችሁ ሊታያቸው ስለማይችል ነው። ስለዚህ ስለዚህ ነገር አካል እስኪለብስ ድረስ ሁሉም ነገር በልብ ይጠበቅ። በሕይወታችሁ ልታሳኩት የምትፈልጉትን ነገር በመጻፍ ልታሳኩት ልትፈጽሙት ትጉ እንጂ ለሰዎች በመናገር energy ያችሁን አታባክኑ። ገቢያችሁን አታሳውቁ። ይህ ግልጽ ነው። ገቢያችሁ ዝቅተኛ ከሆነ ለንቀት፣ ለትችትና ለመገመት ያበቃችኋል። ገቢያችሁ ከፍተኛ ከሆነ ደግሞ ለብድር እና ለሰዎች ሐሜት ይዳርጋችኋል። የምታገኙትን ገቢ መናገራችሁ በሕይወታችሁ ላይ ተጽዕኖን ይፈጥራል። ስለዚህ ገቢያችሁን አትናገሩ ወይም አታሳውቁ። ማንም እናንተን የሚያየው በምታገኙት ገቢ ስለሚሆን፣ ስለዚህ ገቢያችሁን አታሳውቁ። የቤተሰባችሁን ችግር ለማንም አትናገሩ። ቤተሰብ ሁሌም ቤተሰብ ነው። ጓደኛም እንዲሁ ጓደኛ። ስለዚህ ለራሳችሁ የምታስቡ ከሆናችሁ ለራሳችሁ መስመር አብጁ። የቤተሰብ ሚስጥር የራስ ነው። እናንተም አንዱ የቤተሰብ አካል ናችሁ። ስለዚህ ቤተሰባችሁን ስጋት ላይ ላለመጣል የቤተሰባችሁን ሚስጥር ጠብቁ። ለማንም ሰው አታጋሩ። በስተመጨረሻም ብዙ ሚስጥር የምናደርጋቸው ነገሮች ቢኖሩም እነኚህ ግን በዋነኝነት ልንጠብቃቸው የሚገቡ ሚስጥሮች ናቸው። እናንተስ ትስማማላችሁ?
በዛሬ ቪዲዮአችን ህይወታችሁ በስኬት በደስታ የተሞላ እንዲሆን አሁኑኑ መጀመር ያለባችሁ ወሳኝ 11 ህጎችን አካፍላችኋለሁ። በዚህች ዓለም ላይ ስኬታማ መሆን የማይፈልግ ሰው የለም። ነገር ግን አንዳንዴ ህይወት ከባድ ትሆናለች። ምንም እንኳን የቻላችሁትን ነገር ሁሉንም ብታደርጉም በህይወታችሁ ምንም ለውጥ የማታዩበት ጊዜ ይኖራል። አብዛኛው ሰው እዚህ ጋር ተስፋ ይቆርጣል። ነገር ግን የዓለማችን ስኬታማ ሰዎች ህይወት እንደሚያሳየን በህይወታቸው የስኬት ጫፍ ላይ የደረሱት ተስፋ ባለመቁረጥ፣ ወድቆ በመነሳት፣ በብዙ መከራ ውስጥ አልፈው ነው። በዛሬ ቪዲዮአችን በዓለማችን ስኬታማ የሆኑ ሰዎች ለስኬታቸው ወሳኝ የሆኑ 11 ህጎችን እናያለን። እንደ ሁልጊዜው ቪዲዮውን like በማድረግ እንጀምር።
በህይወት እኮ ሲሳካልህ ብቻ አይደለም እኮ ስኬት፣ ስትወድቅም እኮ ስኬት ነው። አይደለም እንዴ? በህይወታችሁ ስትከስሩ አድጋችሁ አታውቁም? ስትሸነፉ አሸንፋችሁ አታውቁም? ማሳካትም ስኬት ነው፣ መውደቅም ስኬት ነው ስትማርበት።
ሞክር ሞክር፣ እምቢ ካለህም ሞክር ነው። Give up የሚል እኔ ጋ ያለ በቃ እንደውም የሚቆጨን ነገር ያልሞከርነው ነገር ካለ ሞክረኑ ካልተሳካ እንዳይቆጭ። ስለዚህ ደጋግመን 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 ተስፋ መቁረጥ በእኔ ጋር ቦታ የለም።
በራስ መተማመን ይኑራችሁ። በራስ መተማመን ስጦታ አይደለም፣ እናንተ በጊዜ ሂደት የምታዳብሩት ክህሎት ነው። በዓላማ ተጓዙ፣ ዋጋችሁን እወቁ፣ በራስ መተማመናችሁን ገንቡ። ግልጽ ግቦችን አውጡና እርምጃ ውሰዱ። ስኬት በእቅድ ይጀምራል። ግልጽ የተወሰኑ ግቦች ይኑራችሁ፣ እነሱን ለማሳካት አቅዱ፣ ከዚያ እርምጃ ውሰዱ። ምክንያቱም ያለ ድርጊት ሀሳቦች ህልም ብቻ ናቸው። የእድገትን አስተሳሰብ አዳብሩ። ስኬታማ ሰዎች መማርን አያቆሙም። ፈተናዎችን እንደ ዕድሎች፣ ውድቀቶችን እንደ ትምህርት ይቆጥራሉ። አእምሯችሁን እንዲያድግ አሰልጥኑት። ከዛ መቼም ቢሆን ማሸነፋችሁን አታቆሙም። ጊዜያችሁን በአግባቡ ተጠቀሙ። ጊዜ በጣም ውድ ሀብት ነው። ለአስፈላጊ ጉዳዮች ቅድሚያ ስጡ። ትኩረት የሚከፋፍሉ ነገሮችን አስወግዱ። እያንዳንዱ ደቂቃ ግምት ውስጥ አስገቡ። ከምቾት ቀጠና ውስጥ ውጡ። የምቾት ቀጠና ትልቁ ጠላት ነው። ለማደግ፣ ህልማችሁን ለማሳካት፣ የስኬት ኑሮ ለመኖር ከፈለጋችሁ ከምቾት ቀጠና ውስጥ ውጡ። ወጥነት ይኑራችሁ። ስኬት በጊዜ ሂደት እና በጥቃቅን ተከታታይ እርምጃዎች ላይ የተመሰረተ ነው። ስለዚህ በአስቸጋሪ ቀናት ውስጥም ቢሆን ቁርጠኝነት ይኑራችሁ። በራሳችሁ ላይ invest አድርጉ። ትልቁ ሀብታችሁ ጤናችሁ ነው። በችሎታችሁ፣ በጤናችሁ እና በአስተሳሰባችሁ ላይ invest አድርጉ። ምክንያቱም ስኬት የሚጀምረው ከውስጥ ነው። ገንዘባችሁን በአግባቡ ተጠቀሙ። ሀብት ማለት ምን ያህል እንደምታገኙ አይደለም። ሀብት ማለት ገንዘባችሁን በጥሩ ሁኔታ ማስተዳደር መቻል ነው። Invest አድርጉ። ገንዘባችሁን ሌላ ተጨማሪ ገንዘብ በሚያመጣ ነገር ላይ አውሉ። ትኩረታችሁን የሚከፋፍሉ ነገሮችን አስወግዱ። መዘናጋት ህልምን ይገላል። ግባችሁ ላይ ትኩረት አድርጉ። አሉታዊነትን አስወግዱ። ምንም ነገር ትኩረታችሁን እንዲሰርቅ አትፍቀዱ። ጤናችሁንና ደህንነታችሁን ተንከባከቡ። ስኬት ከጤና ውጪ ምንም አይደለም። ሰውነታችሁንና አእምሯችሁን ተንከባከቡ። ምክንያቱም ጥሩ ስሜት ሲሰማችሁ በተቻላችሁ መጠን ትሰራላችሁ።
በመንፈሳዊ ሕይወታችሁ ጠንካራ ሁኑ። ከፈጣሪ ርቆ ደስታ የለም። ዓለም ላይ ያሉ ስኬቶችን ሁሉ አሳክታችሁ ግን ከፈጣሪ ከራቃችሁ መቼም ደስተኛ አትሆኑም። በዛሬው ቪዲዮአችን ስለ ጀግና ሴቶች ሕይወት እናያለን። ለብዙ ሰው እንዲደርስ ቪዲዮን like በማድረግ እንጀምር። የጠንካራ ጀግና ሴቶች ሕይወት በፈተና የታጀበ ነው። ምንም እንኳን ፈተና ውስጥ እንዳይገቡ ቢጠነቀቁም አብዛኛውን ጊዜ በሕይወት ይፈተናሉ። በተለይ በስደት ያሉ ሴቶች ለዚህ ፈተና ዋነኛ ተጋላጭ ናቸው። ከእነዚህ ፈተናዎች መካከል ዋነኛዎቹ እነዚህ ናቸው። የቤተሰብ ችግር። የቤተሰቦቿን ሕይወት ለመቀየር በሰው ሀገር ደፋ ቀና ስትል ብዙ መከራና ስቃይ ይደርስባታል። ነገር ግን ጀግና ሴት በየትኛውም የህይወት ፈተና ውስጥ ብትሆንም እንኳን ሁሉም ፈተና ሊያበረታት፣ ከስህተቷ እንድትማር፣ ነገ የተሻለ ሰው እንደሚያደርጋትና ይህ ሁሉ መከራ ለቤተሰቧ ስትል የምትከፍለው መስዋዕትነት መሆኑን ጠንቅቃ ታውቃለች። ጭንቀት። በሰው ሀገር ሆና ነገ የተሻለ ቀን ይሆናል እያለች የቤተሰቦቿን ህይወት ለመቀየር እየለፋች፣ 24 ሰዓት እየሰራች፣ ብዙ መከራና ሀዘንን ተቋቁማ እያሳለፈች፣ ነገር ግን ህይወቷ እሷ ባሰበችው መንገድ አልሆን ሲላት ጭንቀት ውስጥ ትገባለች። ምንም እንኳን ጭንቀት ውስጥ ብትገባም በፈጣሪ እርዳታ ታልፈዋለች። የብቸኝነት ህይወት። በሰው ሀገር ባይተዋር ሆና ብዙ ፈተና፣ መከራ፣ ሀዘን ውስጥ እያለፈች ከጎኗ ሆኖ ችግሯን የሚረዳላት፣ አይዞሽ በርቺ የሚላት ሰው ስታጣ የብቸኝነት ስሜት በጣም ይጎዳታል። ነገር ግን ምንም እንኳን ምንም ሰው እንደሌላት ቢሰማትም ትዕግስተኛ ከሆነች ፈጣሪ ለእሷ የሚያስብላትን ሰው በጊዜው ይሰጣታል። ራስን መጥላት። ለብዙ ዓመታት በሰው ሀገር እየኖረች እንዳሰበችው ብዙ ብር አጠራቅማለሁ እያለች፣ ነገር ግን ነገሮች ባላሰበችው መንገድ በተቃራኒው ሲሆንባት ይሄ ሁኔታ ወደ ጭንቀትና ራስን መጥላት ውስጥ ሊያስገባት ይችላል። ቤተሰቧን መርዳት ሲያቅታት በሰው ሀገር እየለፋች እየተንከራተተች ከምታገኘው ብር ላይ በቻለችው አቅም ቤተሰቧን ትረዳለች። ነገር ግን የሰው ልጅ ነችና ሁሌም ቤተሰቦቿን እንደተለመደው ላትረዳ ትችላለች። በዚህም የተነሳ ቤተሰቦቿ ሲያኮርፏት በጣም ታዝናለች። ስለ ወደፊት ህይወቷ ጭንቀት። በሰው ሀገር ኑሮ ፈተና፣ ችግር፣ መከራ ውስጥ ሆና የወደፊት ህይወቷን እያሰበች ጭንቀት ውስጥ ልትገባ ትችላለች። ቤተሰቦቼ እንዳለች የቤተሰቧን ህይወት ለመቀየር እንደለፋች ለራሷ ህይወት አስባ አታውቅም። ስለ ራሷ ህይወት ቆም ብላ ማሰብ ስትጀምር አሁን ያለው ሁኔታ ጭንቀት ውስጥ ይከታታል። ባላሰበችው መንገድ የምትወደውን ሰው ማጣት። በስደት ላይ ሆና ፍቅረኛው ሀገር ቤት ሆኖ ነገ የተሻለ ቀን ይመጣልናል፣ ነገ ተጋብተን ወልደን ከብደን በሀገራችን በደስታ እንኖራለን ብላ በስንት መከራና ስቃይ ውስጥ ያጠራቀመችውን ብር ወደ አገር ቤት እየላከች፣ እሱ ግን በተቃራኒው ብሯን እየበላ ከሌላ ሴት ጋር እየተዝናናበት ልቧን ይሰብረዋል። ይህ እንደሆነ ባወቀች ጊዜ በጣም ትሰበራለች። በሰው ሀገር ያላችሁ ውድ እህቶቼ፣ በህይወታችሁ ምንም አይነት ፈተና ውስጥ ብትሆኑም እንኳን መቼም ተስፋ አትቁረጡ። ምክንያቱም እናንተ ክብር የሚገባችሁ ጀግኖች ስለሆናችሁ። እናንተ ማለት ለቤተሰቦቻችሁ ስትሉ ህይወታችሁን የሰጣችሁ ጀግኖች ናችሁ። ፈጣሪ ያሰባችሁትን ሁሉ ያሳካላችሁ።
በዝምታ አሸንፊ፣ ውስጣዊ ጥንካሬሽን ተቀበይ። በዛሬው ቪዲዮአችን በዝምታ አሸንፊ፣ ውስጣዊ ጥንካሬሽን ተቀበይ በሚል ወቅታዊ ቪዲዮ ተገናኝተናል። በተለይ የመጨረሻው ነጥብ በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮ like በማድረግ እንጀምር። በዝምታ የማሸነፍ ጽንሰ ሀሳብ። በጩኸት በተሞላ ዓለም ውስጥ እየኖርን እና ሁሉንም ስኬትሽን በ social media ላይ በየጊዜው እንድታሳውቂ በሚገፋፋሽ ዓለም ውስጥ ዝምታን መምረጥ ትልቅ ጥንካሬና ብስለትን ይጠይቃል። ዛሬ በዝምታ የማሸነፍ እንዴት ወደር ወደሌለው ስኬት እንደሚመራ እናያለን። በዝምታ ማሸነፍ ማለት ውጫዊ ማረጋገጫን ሳትፈልጊ ውስጣዊ ጥንካሬሽን በመጠቀም ግቦችሽን ማሳካት ማለት ነው። የሌሎች አሉታዊ አስተያየቶችና ሀሳቦች ወደ ጎን ትተሽ ግቦችሽ ላይ ማትኮር ማለት ነው። አስታውሺ፣ በዝምታ ስትገነቢ ምንሽን ማጥቃት እንዳለባቸው አያውቁም። ግብሽን እና ዓላማሽን በሚስጢር በመጠበቅ ካላስፈላጊ ሰዎች አስተያየትና አሉታዊነት ራስሽን ትጠብቂያለሽ። የዝምታ ጥቅሞች ለስኬት። በዝምታ ውስጥ ስኬታማ መሆን ማለት ስኬቶችሽን መቀነስ ማለት አይደለም። ሰላምሽን ስለመጠበቅና ስለ አንቺ በጣም አስፈላጊ የሆኑ ግቦችን ለማሳካት እየሰራሽ መሆኑን ለራስሽ ማረጋገጥ ነው። ይህ አካሄድ ወሳኝ አካሄድ የሆነበት ምክንያት ለስኬትሽም ሆነ ለውድቀትሽ ራስሽ ብቻ ነሽ ወሳኟ። የማህበረሰቡን ሀሳቦች ወይንም አላስፈላጊ አሉታዊ አስተያየቶችን ይቀንሳል እና ለእውነተኛ ግላዊ እድገት ይረዳሻል። እውነተኛ የህይወት ምሳሌ ልስጥሽ። በ19ኛው ክፍለ ዘመን በእምነቷ ምክንያት በስህተት ሲያንገላቷት የነበረችው ኤልሳቤጥ ፓካርድን ተመልከቺ። ብዙ መከራ ቢደርስባትም ልምዶቿንና የሚያጋጥማትን ነገሮች በጸጥታ እየመዘገበች በኋላም ለሴቶች መብትና ለአእምሮ ጤና ማሻሻያ ድጋፍ ተጠቀመችበት። በዝምታ ለማሸነፍ ተግባራዊ ምክሮች፦ የራስሽን ግቦች አውጪ። ህብረተሰቡ ከአንቺ ከሚጠብቀው ውጪ ስኬት ለአንቺ ምን ማለት እንደሆነ ጻፊ። ከ social media ጋር ፉክክርን ቀንሺ። ያለምንም ንጽጽር ዓላማሽ ላይ አትኩሪ። ማህበራዊ ሚዲያ የምትጠቀሚበትን ጊዜ ቀንሺ። ስኬቶችሽን ለብቻሽ አክብሪያቸው። ስኬቶችሽን በግልሽ እውቅና ስጪ። የራስሽን ስኬት ራስሽ ገምግሚ። ውስጣዊ ጥንካሬሽን አሳድጊ። በዝምታ ለማሸነፍ መምረጥሽ ብዙ የሚነገር ውስጣዊ ጥንካሬን ታዳብሪያለሽ። እውነተኛ ኃይልና ስኬት ብዙውን ጊዜ በጸጥታ ውስጥ ይገነባል። አስታውሺ፣ በዝምታ ስትገነቢ ምንሽን ማጥቃት እንዳለባቸው አያውቁም። በስተመጨረሻም የዛሬ ቪዲዮ ወሳኝ ነጥቦች ላስታውስሽ። የዝምታ ኃይል፣ በዝምታ ማሸነፍ ለምን ሁሌም እንደሚሰራ፣ በዝምታ የማሸነፍ ጥቅሞች፣ እውነተኛ የህይወት ተሞክሮ፣ እንዴት በዝምታ ማሸነፍን መለማመድ እንችላለን። በዝምታ ስትገነቢ አንቺ ማውራት አይጠበቅብሽም፣ ስኬትሽ ራሱ ያወራል። በስተመጨረሻ አስታውሺ፣ ብቁ ነሽ፣ ማድረግ ትችያለሽ፣ ማቆም የለብሽም። ውድ የዚህ ቻናል ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰባችን እንድትቀላቀሉ በአክብሮት እንጠይቃለን። መልካም ጊዜ ተመኘሁላችሁ። ራስሽን መጠራጠር አቁመሽ እንዴት የውስጥሽን ኃይል መጠቀም ትችያለሽ? በዛሬው ቪዲዮአችን እያንዳንዷ ሴት ማወቅ ያለባትን ሀሳብ ይዘንላችሁ መጥተናል። ራስሽን መጠራጠር አቁመሽ እንዴት የውስጥሽን ኃይል መጠቀም ትችያለሽ በሚል ወሳኝ ቪዲዮ ተገናኝተናል። በተለይ የመጨረሻው ነጥብ በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር። ራስን መጠራጠር ወደኋላ እያስቀረሽ ነው? እመኚኝ፣ ብቻሽን አይደለሽም። ሁላችንም ዋጋችንን፣ አቅማችንን እና በቂ መሆናችንን የተጠራጠርንበት ጊዜ አሳልፈናል። አንድ እውነት አለ። አንቺ ከምታስቢው በላይ ጠንካራ ነሽ። እናም በውስጥሽ የታመቀ ኃይል አለ። ያንን ኃይል እንዴት አውጥተሽ መጠቀም እንደምትችይ አሳይሻለሁ። ዝግጁ ነሽ? እሺ፣ ወደ ገደለው እንግባ። በአእምሮሽ ውስጥ ሁሌም የሆነ ነገር ማድረግ ስትፈልጊ የሆነ ድምፅ አለ አይደል? ይህን ማድረግ አትችይም፣ በቂ አይደለሽም፣ ብልህ አይደለሽም፣ ካልተሳካልሽስ እንዴት ልትሆኚ ነው እያለሽ ያሰብሽውን ሐሳብ እንዳታደርጊው ፍርሃት የሚለቅብሽ የተለመደ ነገር ይመስላል። ግን እውነታው ያ ድምፅ እየዋሸሽ ነው። ራስሽን መጠራጠር ከምን እንደሚመጣ ታውቂያለሽ? ራስን መጠራጠር የሚመጣው ውድቀትን ከመፍራት፣ ሰው ምን ይለኛል ብሎ ከማሰብ፣ ከምቾት ቀጠናሽ ውስጥ ለመውጣት ከመፍራት ነው የሚመጣው። ግን ምን እንደሆነ ገምቺ። የምታደንቂያቸው ታዋቂና ኃይለኛ ሴቶች ሁሉም የሆነ ጊዜ ላይ ራስን የመጠራጠር ስሜት ተሰምቷቸዋል። ልዩነቱ ምን መሰለሽ? እነሱ ያ ድምፅ እንዲያቆማቸው አልፈቀዱም። የመጀመሪያው እርምጃ ራስን መጠራጠር ለማቆም ለአእምሮሽ የምትነግሪው ነገር በአዲስ መልክ መናገር መጀመር ነው። እኔ አልችልም፣ እኔ በቂ አይደለሁም ስትይ አእምሮሽ ያምናል። ይልቁንስ ውስጣዊ ውይይትሽን መቀየር ጀምሪ። እኔ በቂ ነኝ፣ ማድረግ እችላለሁ፣ የሰዎች አስተያየት እኔ ጋር ቦታ የለውም እያልሽ ንገሪው። ለቅርብ ጓደኛሽ እንደምታደርጊው ለራስሽም ተናገሪ። ያ ደግነት ይገባሻል። ውድ እህቴ፣ ማንም የማይነግርሽን እውነት ልንገርሽ። በጣም ብዙ ሰዎች ህልማቸውን ለመከተል ትክክለኛው ጊዜ እስኪመጣ ድረስ ይጠብቃሉ። እውነቱ ግን 100% ትክክለኛው ጊዜ መቼም አይመጣም። መጀመሪያ ራስሽን አሳምነሽ የመጀመሪያውን እርምጃ እስካልተራመድሽ ድረስ። አንቺ ብቻ ራስሽን አምነሽ የመጀመሪያውን እርምጃ ውሰጂ። ከዚያ በራስ መተማመንሽም ይከተልሻል። ጓደኛህን ንገረኝ ከዛ ያንተን ማንነት እነግርሃለሁ እንደሚባለው፣ አሉታዊ ወይንም መጥፎ ነገሮችን ብቻ ከሚያስቡ ጓደኞችሽ ጋር የምትውይ ከሆነ ራስሽን የመጠራጠር ስሜት ይጨምራል። ነገር ግን በጎበዝ ጓደኞች፣ አዎንታዊ ነገር ከሚያስቡ፣ አንገታቸውን ደፍተው ራሳቸውን ለመቀየር ከሚጥሩ ልጆች ጋር ስትሆኚ አንቺም እንደነሱ ትሆኛለሽ። ስለዚህ ራስሽን ጠይቂ፣ ጓደኞችሽ ምን አይነት ናቸው? የሚያንጹሽ እንጂ የሚያፈርሱሽ እንዳልሆኑ አረጋግጪ። እናም የኔ ውድ እህት፣ ከምትገምቺው በላይ ብዙ ችሎታ አለሽ። ራስሽን መጠራጠር ማለት የሚያልፈው ደመና ማለት ነው። አንቺ ጠንካራ፣ አስተዋይ እና ማንም የማያቆምሽ ጀግና ሴት ነሽ። ዓለም የአንቺ ስኬት በጉጉት ይጠብቃል። የዛሬ ቪዲዮ ወሳኝ ነጥቦች ላስታውስሽ።
አእምሮሽ የሚነግርሽን አሉታዊ ድምፆችን አትስሚ። ትክክለኛውን ጊዜ መቼም አይመጣም። የመጀመሪያውን እርምጃ ውሰጂ። ውሎሽን አስተካክዪ። በስተመጨረሻም አስታውሺ፣ ብቁ ነሽ፣ ማድረግ ትችያለሽ፣ ማቆም የለብሽም። ሁሉም ሴቶች ማወቅ ያለባቸው በራስ የመተማመን ሚስጥሮች። በዛሬው ቪዲዮአችን እያንዳንዷ ሴት ማወቅ የሚገባትን ወሳኝ በራስ የመተማመኛ ሚስጥሮች አካፍላችኋለሁ። የአብዛኛውን ሴቶች በራስ የመተማመን የመለሱ በሳይንስ የተረጋገጡ ሚስጥሮች ናቸው። በተለይ የመጨረሻው ሚስጥር በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር። እውነተኛ በራስ የመተማመን ሚስጥር ማወቁ የሁላችንም ፍላጎት ነው። ምክንያቱም በየዕለት ኑሯችን ውስጥ በራስ መተማመን ምን ያህል ወሳኝ ነገር እንደሆነ ሁላችንም ጠንቅቀን እናውቃለን። ነገር ግን እነዚህን ወሳኝ ሚስጥሮች ካወቅን ድብቁን በውስጣችን ያለውን ኃይል አውጥተን መጠቀም እንችላለን። ስለዚህ በውስጣችሁ ያለውን ድብቅ ኃይል ለማወቅ ዝግጁ ከሆናችሁ መመልከታችሁን ቀጥሉ። በዚህ እንጀምር። በራስ መተማመን ማለት ከአንቺ ጋር የተወለደ ነገር ማለት አይደለም፣ ወይንም ለተወሰኑ ሰዎች ብቻ የተሰጠም ስጦታ አይደለም። በጊዜ ሂደት መገንባት እና ማጠናከር የምትችይው ክህሎት ወይንም ችሎታ ነው። ታዲያ ሚስጥሩ ምንድን ነው ካላችሁ ላካፍላችሁ ነው። ተዘጋጅታችኋል? በራስ የመተማመንሽን ሚስጥር ለማወቅ የመጀመሪያው ቁልፍ ራስሽን ማወቅ ነው። ማን እንደሆንሽ፣ ምን እንደምትወጂና በሕይወት ውስጥ የምትፈልጊውን ነገር ማወቅ። ደስ የሚያሰኝሽ ነገር ምንድን ነው? ጥንካሬዎችሽስ ምንድን ናቸው? ልዩ የሚያደርግሽ ነገር ምንድን ነው? ቀላል ጥያቄ ይመስላሉ አይደል? ግን እነዚህን ጥያቄዎች ራስሽን ጠይቀሽ ታውቂያለሽ? ከራስሽ ጋር ለማውራት በቀን ምን ያህል ጊዜ ትወስጃለሽ? ዓላማሽና ግቦችሽ ላይ ለማሰላሰል በየቀኑ 10 ደቂቃ ብቻ መውሰድ የአስተሳሰብ ለውጥ እንደሚያመጣ ታውቂያለሽ? በውስጥሽ ያለው ማንነት ስታውቂ የማንም አስተያየት አንቺ ላይ ኃይል ወይንም ተጽዕኖ የለውም። እናም እውነተኛ በራስ የመተማመን የሚጀምረው እዚህ ላይ ነው፣ የራስሽን ዋጋ መረዳት። ሁለተኛው ቁልፍ ሚስጢር እስከነ ድክመትሽ ራስሽን መቀበል ነው። ሴቶች ብዙውን ጊዜ ጠንካራ ተቺዎች ናቸው። በትናንሽ ስህተቶች ራሳቸው ላይ ጠንከር ያሉ ትችቶችን ይሰነዝራሉ እና በቂ እንዳልሆኑ ያስባሉ። እውነታው ግን እውነተኛ በራስ የመተማመን ፍጹም ወይንም perfect በመሆን አይመጣም። ፍጹም ባለመሆን እና የጎደለሽም ነገር ቢኖር እስከነ ጉድለትሽ ራስሽን ከመውደድ የሚመጣ ነው። ለምትወጃት ጓደኛሽ አሉታዊ ወይንም መጥፎ ነገር አትያትም አይደል? በይ ከእንግዲህ ስለ ራስሽም መጥፎ ሀሳቦችን መናገር አቁሚ። አዎንታዊ ወይንም ጥሩ ሀሳቦችን ከራስሽ ጋር ማውራት መለማመድ ጀምሪ። ሁልጊዜ አፍራሽ አስተሳሰብ ወደ አይምሮሽ በገባ ቁጥር በጥሩና በሚያበረታታ ሀሳብ ተኪው። እኔ በቂ ነኝ፣ ብቁ ነኝ፣ የምችለውን ሁሉ እያደረግኩ ነው እና ያ በቂ ነው። ይህ ቀላል ለውጥ ለራስሽ ያለሽን አመለካከት በእጅጉ ሊለውጠው ይችላል እና ከጊዜ በኋላ እውነተኛ በራስ የመተማመን ስሜት ለመፍጠር ይረዳሻል። የመጨረሻውና በጣም ወሳኙ ሚስጥር ይኸውና እርምጃ መውሰድ። ትክክለኛውን ጊዜ መጠበቅ በራስ የመተማመንን አያመጣም። ነገሩ ምንም ያህል ቢያስፈራም እየፈራሽም ቢሆን ያን ነገር ማድረግ ስትጀምሪ ነው እውነተኛ በራስ የመተማመን የሚመጣው። ዝግጁ ሆንሽም አልሆንሽም እርምጃ ስትወስጂ በምትፈሪበት ጊዜም እንኳን አቅም እንዳለሽ ለራስሽ ታረጋግጫለሽ። ብዙ ባደረግሽ ቁጥር በራስ የመተማመን መንፈስሽ ይጨምራል። ከምቾትሽ ቀጠና መውጣት ሁልጊዜ ቀላል እንዳልሆነ አውቃለሁ። እውነታው ግን ምን ያህል ትንሽ ቢሆን በራስ የመተማመን የሚገነባው አንቺ በምትወስጃቸው ትናንሽ እርምጃዎች ናቸው። ፍራቻሽን ስትገፊ የሚመጣብሽን ማንኛውም ነገር መቋቋም እንደምትችይ ለራስሽ ታስታውሺዋለሽ። በስተመጨረሻም በራስ የመተማመን ሚስጥር ላስታውስሽ። ማን እንደሆንሽ ማወቅ፣ እስከነ ድክመትሽ ራስሽን መቀበል እና እርምጃ መውሰድ ናቸው። ፍርሃት በሚሰማሽ ጊዜም እንኳን በአንቺ ውስጥ የምትፈልጊው ነገር ሁሉ አለሽ። ራስሽን ማመንና የመጀመሪያውን እርምጃ መውሰድ ብቻ ያስፈልግሻል። እውነተኛ በራስ የመተማመን ማምጣት ሂደት ነው፣ ግን እመኚኝ ታመጪዋለሽ። ይህ ቪዲዮ ጠቃሚ ሆኖ ካገኘሽው ለጓደኞችሽም share አድርጊ፣ እነሱም እንዲጠቀሙበት። ስለ ራስሽ የምትወጂውን አንድ ነገር comment ላይ ጻፊ። ለተጨማሪ አበረታች ቪዲዮዎች subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ አስታውሺ፣ ኃያል እንደሆንሽ፣ በቂ እንደሆንሽ፣ ማድረግ እንደምትችዪ፣ ማቆም እንደሌለብሽ። ቻው፣ ሰላም ሁኑ።
በሕይወት እስካለሽ ልትሳሳቺ፣ ልትወድቂ ትችያለሽ። ሰዎች ላይቀበሉሽ ይችላሉ፣ ወይም ሀሳብሽን ላይረዱሽ፣ ቦታ ላይሰጡሽ ይችላሉ። በእጅሽ ላይ ያለው ሙሉ በሙሉ አመድ ሆኖ ልታገኚው ትችያለሽ። ሰዎች ሊጠሉሽ፣ ሊያሙሽ ወይም ስም ሊያወጡልሽ አሊያም ሊስቁብሽ ይችላሉ። በሕይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆኚ ክፉዎች ይጠሉሻል። አዋቂ ብትሆኚ አላዋቂዎች ባዶነታቸውን ስለምትገልጪባቸው አብዝተው ይጸየፉሻል። ብርሃናዊ ራዕይ ቢኖርሽ የጨለምተኞችን ጨለማ ስለምታሳዪ መኖርሽ ያንገበግባቸዋል። ነፃ አውጪ ብትሆኚ ጨቋኞች ያሳድዱሻል። ምን አለፋሽ በዓለም ስትኖሪ በሙሉ ድምፅ ልትወደጂም ልትጠይም አትችይም። ስለዚህ በደረስሽበት ሁሉ ልክ እንደ ውሃ ቅርጽሽን አትቀያይሪ። ከምንም በላይ በፈጣሪሽ ፊት ትክክለኛ ሁኚ። አንድ ነገር ልንገርሽ፣ በሕይወትሽ ማንንም አትውቀሺ። ጥሩ ሰዎች ደስታን ይሰጡሻል። መጥፎ ሰዎች ልምድ ይሆኑሻል። ክፉ ሰዎች ማስጠንቀቂያ ይሆኑሻል። ምርጥ ሰዎች ትዝታ ይሆኑሻል። እሞክራለሁ አይደለም አደርገዋለሁ በይ። አንድን ነገር ለማሳካት እሞክራለሁ የሚባል ነገር የለም፣ አደርገዋለሁ ነው ማለት አለብሽ። እሞክረዋለሁ ማለት ካልተሳካ አቆመዋለሁ ማለት ነው። አሁን ቁጭ ባልሽበት ከኋላ አንድ ሰው መጥቶ አፍኖሽ አፍንጫሽን እፍን ቢያደርግሽ ፈጣሪ ሆይ ነፍሴን ተቀበላት ብለሽ ተስፋ ቆርጠሽ ትቀመጫለሽ? ወይስ ራስሽን ለማዳን እስከምትችይው ድረስ ትፈራገጫለሽ? እርግጠኛ ነኝ ትንፋሽሽን ለመመለስ የሚከፈለው ዋጋ ሁሉ ትከፍያለሽ። አየሽ፣ አንቺ ማሳካት የምትፈልጊውን ነገር እንደ አየሩ ያስፈልገኛል ካልሽ ልፋትና ጥረትሽን መቼም አታቆሚም። ዝም ብለሽ አታውሪ። በውስጥሽ ብዙ ነገር አስበሽ ሊሆን ይችላል። ትልቅም ነገር አቅደሽ ሊሆን ይችላል። ታዲያ ለሰው ምን አስወራሽ? ሰዎች አታደርጊውም፣ አትችይውም ከማለት ውጪ ምን የሚሉሽ መሰለሽ? ለምን አውርተሽ እንዲያሰንፉሽ ትፈቅጃለሽ? በቃ ዝም ብለሽ ስሪ፣ ዝም ብለሽ አድርጊው። ከዛ አንቺ አይደለሽም ውጤትሽ ራሱ ያወራል። ለራስሽ ያለሽው ራስሽ ብቻ ነሽ። በደስታሽ ሰዓት በሰዎች ተከበሽ ይሆናል፣ በደጉ ጊዜሽም እንደዛው። ግን ችግር በመጣብሽ ሰዓት እነዛ ለደስታሽ ጊዜ አብሮሽ የነበሩ ሰዎች አብሮሽ የሚሆኑ ይመስልሻል? አትሸወጂ፣ በሰዎች አትተማመኚ። እህቴ ለራስሽ ያለሽው ራስሽ ብቻ ነሽ። ሰው ለእኔ አለ ከሚል ከንቱ ሀሳብ ወጥተሽ ሊያቆምሽ የሚችለውን መሰረት ገንቢ። ስትሞቺ ይረሱሻል። ሰው ምን አለኝ ትያለሽ፣ የሰው ወሬ ያስፈራሻል። ግን ስትሞቺ ሁሉም እንደሚረሱሽ ታውቂያለሽ? አታውቂም። ብታውቂማ ነገ ለሚረሳሽ ሰው ዛሬ አትጨነቂም ነበር። ለሚያወሩብሽ ተልካሻ ወሬዎች ጊዜ አትሰጪም ነበር። ጥሩ ነገር እንዳታይ፣ ካለሽበት ከፍ እንዳትይ አሳስሮ ያዘሽ እሱ እኮ ነው። እህቴ እስከ ዛሬ ያባከንሽው ጊዜ ይበቃሻል። ሰው ምን አለኝ ማለትሽን ትተሽ አሁኑኑ ስራሽን ጀምሪ። ለማን ብለሽ አንገትሽን ትደፊያለሽ? እስከ መቼ ነው የሰዎችን ደስታ እያየሽ የምትኖሪው? እስከ መቼ በሰዎች ኑሮ ትቀኛለሽ? መች ነው የራስሽን እውነተኛ ደስታ የምትፈጥሪው? መች ነው የአንቺን እውነተኛ የስኬት ኑሮ የምታሳኪው? ጊዜ እስኪመቻች እየጠበቅሽ ከሆነ አትሸወጂ። ከምቾት ቀጠና ወጥተሽ ህልምሽን ከግብ ለማድረስ ጣሪ። ያኔ ልፋትሽ በራሱ ሲከፍልሽ ታያለሽ። ከጎደለሽ ያለሽ ይበልጣል። አሁን በዚህ ሰዓት ሆስፒታል ለችግሩ የተሰለፈ ሰው አለ። አሁን በዚህ ሰዓት ምንም አይነት ብርሃን የሚያይ ሰው አለ። አሁን በዚህ ሰዓት ሁለቱም ጆሮቹ የማይሰሙ ምስኪን ሰው አለ። እነዚህ ሰዎች አንቺን ቢያዩ እንዴት እንደሚቀኑ አስበሽው ታውቂያለሽ? በጎደለሽ ትንሽ ነገር ማማረርሽን ትተሽ በተሰጠሽ ብዙ ነገር አመስግኚ። እንደ ቃሉ እስከሄድን እስትንፋስ ያለው ያመስግን አይደል የሚለው? አንቺ ከእስትንፋስ ውጪ ስንት ነገር ተሰጥቶሻል። በይ ማጉረምረሙን ትተሽ በምስጋና ቀንሽን አብሪው። ልባም ሴት ሁኚ። ልባም ሴት ምን አይነት ናት? ልባም ሴት ራሷን ለፈጣሪዋ አሳልፋ ትሰጣለች። ልባም ሴት ለባሏ ዘውድ ነች። በቤት ውስጥ እንደ አደይ አበባ ትታያለች። የቤቱ ውበት እሷ ነች። ሁሉ ሲያያት ይደሰትባታል። ተግባሯ የእውነተኛ ሰው ተግባር ነው። ልባም ሴት ለሐሜት ጊዜ የላትም። ጊዜዋን በቃለ እግዚአብሔር በጸሎት የተሞላ ነው። ልባም ሴት ዓለም ላይ ያለው ልብስ ሁሉ ለእሷ እንደማይመጥናት ታውቃለች። ብልጭልጭና በፋሽን አትታለልም። ሺህ ወንድ እሷን ፈልጎ ቢመጣ ምንም አይመስላትም። ውበት ከንቱ፣ ጠፊ፣ ረጋፊ እንደሆነ ታውቃለችና። ልባም ሴት ሰውን አትንቅም፣ ታጋሽ ነች፣ ቁጣዋም የዘገየ ነው። ለበጎ ስራዋ እግሮቿ ይሮጣሉ። ንግግሯ ሁሉ በቃለ እግዚአብሔር የተቀረጸ ነው።
ልባም ሴት ዕድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግም። ልባም ሴት ብዙ ተስፋ አላት። በሚገጥማት ውጣ ውረድ አትጨነቅም፣ ስጋትም አይገጥማትም። እግዚአብሔር ከችግሮቿ በላይ ስለሆነ ችግሮቿን እንደሚፈታ ታምናለች። ልባም ሴት ዝም ብላ በምድር ላይ ኖራ አታልፍም። ለትውልድ የሚጠቅም ተግባር ሰጥታ ታልፋለች። ልባም ሴት በጊዜ ወጥታ በጊዜ ትመለሳለች። በምታደርገው ነገር ሁሉ እንደ ንብ ታታሪ ነች። ልባም ሴት ከፈጣሪ የተሰጣትን ጊዜ በአግባቡ ትጠቀማለች። ያለ አግባቡ የሚባክን ጊዜና ሰዓት የላትም። ልባም ሴት ለማስታረቅ ትሮጣለች እንጂ በሰው ነገር አትገባም። ልባም ሴት መጥፎን በበጎ ታስቀይራለች። ልባም ሴት ቂም በቀልን አትይዝም። ሆደ ሰፊና አርቆ አሳቢ፣ ሁሉን እንዳመሉ የምታስተናግድ ትዕግስተኛ ናት። በእርግጥም ልባም ሴት ዋጋዋ ከቀይ ዕንቁ ትበልጣለች። እግዚአብሔርን የምትፈራ ሴት ውበት ሽልማት ጌጥ ናት። ስለዚህ እህቶቼ እናንተስ የልባሟን ሴት አስተሳሰብ፣ ተግባር፣ እውቀት፣ ትህትና፣ አለባበስ፣ ደግነት፣ ፍቅር፣ መልካምነት፣ ታታሪነት፣ ትዕግስተኝነት፣ በጎነት ይዛችኋል። ፈጣሪ ልባሟ ሴት ትሆኑ ዘንድ ይርዳችሁ። የህይወትሽ ጀግና እንዴት መሆን ትችያለሽ? የህይወት ፈተና እንዴት ማለፍ እንዳለብሽ መመሪያ አልተሰጠሽም። የብዙ ሴቶች የራስን የማወቅ፣ በራስ የመተማመን፣ የጥንካሬ ጉዞ በእንቅፋት የተሞላ ነው። የራስሽ ጀግና የመሆን አቅም እንዴት እንደምትገነቢ በዚህ ቪዲዮ እናያለን። የህይወትሽ ጀግና መሆን ማለት ጥንካሬሽን መገንባት፣ ደፋር ምርጫዎችን ማድረግ፣ ለራስሽ መቆም፣ ስለ ሌሎች ሰዎች አስተያየት ቦታ አለመስጠት ማለት ነው። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር። እርምጃ ውሰጂ፣ በምትፈሪበት ጊዜም እንኳን። ጀግና ሴቶች በፍጹም ትክክለኛ ጊዜን አይጠብቁም። በሚፈሩበትም ጊዜ እንኳን እርምጃ ይወስዳሉ። ፍርሃት የእድገት ተፈጥሯዊ አካል ነው። ነገር ግን ህልምሽን ከማሳደድ ፈጽሞ ሊያግድሽ አይገባም። አሁን ጀምሪ። ግቦችሽን ለማሳካት በየቀኑ ትናንሽ እርምጃዎችን ውሰጂ። ድፍረት ማለት የፍርሃት ስሜት አለመኖር ማለት አይደለም። ምንም እንኳን የፍርሃት ስሜት ቢሰማሽም ወደፊት መሄድሽን አለማቆም ማለት ነው። በውስጣዊ ጥንካሬሽ እመኚ። እያንዳንዷ ጀግና ሴት ራሷን የተጠራጠረችበት ጊዜያቶች አሉ። አብዛኛው ሴቶች በበቂ ሁኔታ ጥሩ እንዳልሆኑ፣ በቂ ጥንካሬ እንደሌላቸው ወይም በቂ እንዳልሆኑ ስለሚሰማቸው ራሳቸውን የመጠራጠር ትግል ውስጥ ይገባሉ። እውነታው ግን ጥንካሬ ማለት በፍጹም ድካም እንዳይሰማሽ ማድረግ ማለት አይደለም። እውነተኛ ጥንካሬ ማለት ድካም በሚሰማሽ ጊዜም ወደፊት መግፋት ማለት ነው። ውስጣዊ ጥንካሬሽን በመጠቀም በራስ መተማመንሽን ገንቢ። ለራስሽ ቅድሚያ ስጪ። ከሰዎች ጋር ያለሽን ግንኙነት ድንበር አብጂለት። ብዙ ጊዜ ሴቶች የሁሉንም ሰው ፍላጎት ከራሳቸው በላይ እንዲያስቀምጡ ተደርገዋል። ነገር ግን ጀግና ሴቶች ቅድሚያ ለራሳቸው ይሰጣሉ። ድንበር ማዘጋጀት ራስ ወዳድነት አይደለም፣ አስፈላጊ ነው። ያለ ይሉኝታ እምቢ ማለትን ተማሪ። ጉልበትሽን ጠብቂ። በሚያንጹሽ ሰዎች ራስሽን ክበቢ እንጂ በሚያፈርሱሽ ሰዎች አይሁን። ራስሽን ባከበርሽ ቁጥር ሌሎችም ያከብሩሻል። በድፍረትና በጽናት ችግሮችሽን ተጋፈጪ። በእያንዳንዷ ጀግና ሴት ጉዞ ውስጥ መሰናክሎች፣ ውድቀቶች፣ የልብ ስብራቶች እና የጥርጣሬ ጊዜያቶች ይኖራሉ። ግን ፈተናዎች የሚመጡት አንቺን ለመስበር ሳይሆን አንቺን ለማጠንከር ነው። ሕይወት አሰናክላ ስትጥልሽ እንደገና ተነሺ። የማቆም ስሜት ሲሰማሽ ወደፊት ቀጥዪ። ከዚህ በፊት ችግሮችን አሸንፈሻል፣ አሁንም እንደገና ታሸንፊያቸዋለሽ። እያንዳንዷ ችግር ለበለጠ ነገር እያዘጋጀሽ እንደሆነ እመኚ። የአንቺ ታሪክ ባለቤት አንቺ ነሽ። የራስሽ ሕይወት ጀግና ለመሆን የመጀመሪያው እርምጃ የታሪክሽን ሙሉ ባለቤትነት መውሰድ ነው። በትላንቱ ሕይወትሽ ውስጥ አላስፈላጊ ስህተቶች፣ የልብ ስብራቶች፣ ውድቀቶች ወይም ተስፋ አስቆራጭ ሁኔታዎች ቢፈጠሩም የሚቀጥለውን ምዕራፍ በአዲስ የመጻፍ ኃይል አለሽ። ጀግና ሴቶች ሌላ ሰው ሕይወታቸውን እስኪቀይር ድረስ አይጠብቁም። ራሳቸውን ተቆጣጥረው የራሳቸውን መንገድ ይፈጥራሉ። ራስን መውደድ እና በራስ መተማመን አዳብሪ። እውነተኛ ጀግና ሴት ራሷን ትወዳለች፣ ቅድመ ሁኔታ በሌለው መንገድ። ይህ ማለት ራስሽን በደግነት መያዝ፣ ላለፉት ስህተቶችሽ ራስሽን ይቅር ማለት፣ የማንነትሽን እያንዳንዷን ክፍል መውደድ ማለት ነው። ራስሽን ከሌሎች ጋር ማወዳደር አቁሚ። የአንቺ ጉዞ ልዩ ነው። ተስፋ አትቁረጪ። ታሪክሽ አሁንም በመጻፍ ላይ ነው። ተስፋ መቁረጥ እንዲሰማሽ የሚያደርጉ ቀናቶች ይኖራሉ። ጥረቶችሽ ሁላ ዋጋ ቢስ እንደሆኑ እንዲሰማሽ ሊያደርጉሽ ይችላሉ። ጀግና ሴቶች ግን መቼም ተስፋ አይቆርጡም። ታሪክሽ አሁንም እየተጻፈ ነው። ምርጥ ምዕራፎች ከፊትሽ ናቸው። የሕይወትሽ ጀግና መሆን በየዕለቱ በምታደርጊያቸው ምርጫዎች ውስጥ ናቸው። ስለዚህ ዛሬ ለራስሽ ቃል ግቢ። ቃልሽን እንደምትጠብቂ፣ ከሌሎች ማረጋገጫ መፈለግሽን እንደምታቆሚ፣ ጥንካሬሽን ሙሉ በሙሉ እንደምትቀበይ። ምክንያቱም አንቺ የራስሽ ሕይወት ጀግና ነሽ።
ብዙ ሰው አለኝ ህልም ይኖረዋል፣ ግን ህልሙ ሁልጊዜ እንደ ህልም በማውራት ይሞታል። ህልሙን ግን ቢደፍር maybe ያ ህልም ወደ reality ይቀየርለት ይሆናል። ስለዛ አትፍሪ። የእውነት የምትፈልጊው ከሆነ ሞክሪው። Young ነሽ፣ ምንም የምታጪው ነገር አይኖርም ብሎ አለኝ ማለት ነው። እና ምንም ነገር ስትጀምሩ ከቤት ጀምሩ። ከቤት ከጀመራችሁትና ካደገ ወደ ሌላ ቦታ anytime መውሰድ ትችላላችሁ። ስለዛ ሁልጊዜ ቤታችሁን ስሩበት እዛ ላይ ሆናችሁ።
ሊካዱ የማይችሉ የህይወት እውነታዎች አሉ። ልጆቻችሁን ሀብታም እንዲሆኑ አታስተምሯቸው። ይልቅ እንዴት ደስተኛ መሆን እንደሚችሉ አስተምሯቸው። ሲያድጉ የነገሮች ዋጋ ሳይሆን ጥቅማቸው ይገባቸዋል። ምግባችሁን እንደ መድኃኒት ውሰዱ፣ ካልሆነ መድኃኒት እንደ ምግብ ትወስዳላችሁ። የሚወዳችሁ ሰው በቀላሉ አይለያችሁም። ከእናንተ ለመለየት 99 ምክንያት ቢኖረው እንኳን መለየት የማይችልበትን አንዲት ነገር ላይ ጸንቶ ይቆማል። ሰው ሆኖ በመፈጠርና ሰው በመሆን መካከል ትልቅ ልዩነት አለ። ይህ የሚገባቸው ጥቂት ሰዎች ብቻ ናቸው። ስትወለዱ ውድ ነበራችሁ፣ ስትሞቱም ውድ ትሆናላችሁ። በመካከል ያለውን ማስተካከል የእናንተ ፋንታ ነው። በፍጥነት ለመሄድ ከፈለጋችሁ ብቻችሁን ሂዱ። ሩቅ ለመድረስ ከፈለጋችሁ ግን ከሌሎች ጋር አብራችሁ ተጓዙ። በስተመጨረሻም በዓለም ላይ ያሉ ስድስቱ ፈዋሽ ነገሮች የሚከተሉት ናቸው። የፀሐይ ብርሃን፣ እረፍት፣ ስፖርት፣ ጥሩ ምግብ፣ በራስ መተማመንና ጓደኛ። እነዚህን አጥብቃችሁ ያዙ። ደስተኛ ሕይወትን አጣጥሙ።
የማያልፍ ነገር የለም ነው የምለው። የማያልፍ ማለት ነው ማለት ከጥግ እስከ ጥግ አይቻለሁ እኔ ራሴ የሰው ፊት እንዳልኩ የእዳ ብዛት፣ የችግር ብዛት፣ የረሃብ ብዛት፣ ያው መንገድ ላይ ነው አድሬ አውቃለሁ እኮ። ስራ ኖሮኝ እንደዚህ ሌላ ነገር አይደለም የሚታይ ስራ እንደዚህ አይነት ስራ ኖሮኝ መኪና ኖሮ መኪና ውስጥ አድሬ አውቃለሁ 3 ቀን። በጣም ማለት በጣም ብዙ ችግሮች አሳልፌ አውቃለሁ። 100 ብር አጥቼ አውቃለሁ። ያ ሁሉ millions invest የተደረገበት ስራ እጄ ላይ ነው። እዛም እንድንቆይ የሚያደርጉን ነገሮች ደግሞ ከዛ ብንወጣ ባይ ነኝ። ከዛ ብንወጣ ብናስብበት የማያልፍ ነገር የለም። ደግሞ በሽልማት እግዚአብሔር በጊዜ ሁሉም ያንበሸብሸናል።
ሰው ሁኔታን መቀበል ስለማይችል ነው በሁኔታ የሚጎዳው። ዛሬ ካጣ፣ የለመድከው ነገር ከቀረ ከነገሮች ጋር ራስን ማዋሃድ፣ በቃ የሚቀርብህ ነገሮች ይኖራሉ። ለዛሬ ይቅሩ፣ ነገ ይደርሳል። እኔ አሁን ማጣት አልፈራም። ከዜሮ መጀመር፣ ዜሮ ደግሞ ብሩ አይደለም፣ እኛ ብር አይደለም የሚከብድ፣ ሰው ነው የሚከብድ። እኔ አብለኔ ዳዊት ስሙ ቢጠፋ ነገር ውይ እሱ እኮ ያኔ ስኬት ምናምን ብሎ በየፖድካስቱ ለፍልፎ ይሄው ዜሮ ገብቶ መክሮን ዛሬ ዜሮ ገባ። አልፈራው፣ እወጣዋለሁ። እንደውም ታሪኬን ያሳምርልኛል። እዛ ነበርኳ። እና በአንድ በኩል አይቶ መመለስ አሪፍነቱ ብዙ አትፈራ፣ ከልክ አያልፍ። አንተ ውስጥ ሰላም ከሆነ፣ ጤና ካለ፣ አይምሮ ውስጥ ነው ሁሉም ነገር ጨዋታ። ከሁኔታ ጋር ለጊዜው ዛሬ የተፈቀደው ይሄ ስለሆነ ለዛሬ ልቀበለው፣ ነገን ግን አስተካክል።
አንቺ ጀግና ሴት ነሽ። አንቺ ጀግና ሴት ነሽ፣ ፍጹም የበረታሽ፣ ውስጥሽ ያለውን ህመም ለብቻሽ የረታሽ፣ ለሌላው ማይገባው ከሰው ያልደረሰ ስቃይ ቁስል አዝለሽ ልብሽን ያረሰ፣ እጅሽን ያልሰጣሽ ከዛሬ የደረስሽ፣ አዎ አንቺ ጀግና ሴት ነሽ። ሰው ቀርቦ ብሸሽ እምነትሽን ቢያጎል የነገ ሕይወትሽ የማይስተጓጎል፣ አጨለምናት ሲሉ ፈክተሽ የምትደምቂ፣ አስለቀስናት ሲሉ ንቀሽ የምትስቂ፣ ማለፍ የምታውቂ ሁሉን ፈገግ ብለሽ አንቺ ሴት ጀግና ነሽ።
አለኝ ካላችሁ አላችሁ። አትችይም ሲሉኝ ደስ ነው የሚለኝ። እንደ energy እንደ fuel ነው የምጠቀም። በተለይ ሴት ልጅ አትችልም የሚሉት ደስ ሲሉ እንደምንችል እናሳያለን። እንዴት ነው የምንችለው መሰላችሁ? እንሰራለን። ስንሰራ ደግሞ ሁኔታችን፣ circle ኣችን ይታያል። Journey ያችንን እንወደዋለን። ዝቅ ብሎ ከፍ ማለት በጣም ደስ ይላል። By the way ከፍ ብሎ ዝቅ ማለትንም
እንደ society ሰው ፊት ቆሞ ማውራት ምናምን ብዙ የምናበረታታው አይደለም። Discourage የሚደረግ ነው። አይ አወቅሽ አወቅሽ ሲሏት እቺ ደግሞ እዛ ነገር ነው የምትባለው እና ሰው ፊት ብቆም ይስቁብኛል፣ ሰው ፊት ብቆም ያዋርዱኛል ብለው ነው የሚያስቡት። ከዛ ደግሞ እንደ I think as a society ያለብን ችግር ነው ብዬ አስባለሁ። Perfect ግዴታ ካልሆነን የምንል አይነት ይመስለኛል ሰውን ሳየው።
ሰው ፊት ለመቆም ግዴታ ምሁር መሆን አለብኝ፣ ግዴታ perfect መሆን አለብኝ፣ ግዴታ ስለ ነገሩ expert መሆን አለብኝ፣ ከኔ የተሻሉ ሰዎች አሉ፣ እንደዛ አይነት ነገሮች አሉ ይመስለኛል። እና ካለመናገር፣ ሀሳባችንን ካለመግለጽ፣ ሰው ፊት ራሳችንን ካለማቅረብ እጅግ በጣም ብዙ ነገሮችን lose እናደርጋለን። So የሰውን ሀሜት፣ የሰውን judgment ሳይሆን የራሳችንን ድምፅ ብንከተለው የተሻለ ይሆናል ብዬ አስባለሁ።
ይሄ በነገራችን ላይ ልክ እንደ በሽታ በጣም chronic በብዙ ሰዎች ህይወት ውስጥ ሰው ምን ይለኛል፣ ዞሮ ዞሮ ሰው ማለት የፈለገውን ከማለት ወደኋላ አይልም። ምንም አይነት ሰው ሁን፣ ከሰማይ የወረደ መልአክ ሁን፣ ምንም አከናውን፣ ምንም ያህል ሀብት አፍራ፣ ምንም አይነት እውቀት አከማች፣ የትኛውም ደረጃ ድረስ፣ እነማንንም ብለጥ፣ ሰዎች ስላንተ የሚሉት የሆነ ነገር አለ። ምንም አይነት ሰው ሁን፣ people have something to say about you anytime። ስለዚህ ለምንድን ነው መከራ የማየው? ስለዚህ ምንድን ነው ማድረግ ያለብኝ ማለት ነው? ወደዚሁ ተመልሼ ለምንድን ነው ግን እኔ ሰዎችን ምን ይሉኛል የምለው ብለህ ጠይቅ። ለምን እንደሆነ ታውቃለህ? ሰዎች ምን ይሉኛል ብለህ የምትሰቃየው አንተ ራስህን የምትለው የሆነ ነገር ስላለ፣ እንደማይሳካልን፣ በየሄድንበት ቦታ ሰዎች ዝቅ አድርገው እንደሚያዩን የሚሰማን ከሆነ አትጠራጠር፣ ሰዎች ያንኑ አንተ የምታስበውን ነገር መልሶ ያሳዩሃል። ያንተ የውጭው የመስተዋት ነጸብራቅ የሚመጣው ከውስጥ ነው። አንተ እዚህ የምትለውን ነው ዓለም የሚል። ስለዚህ መልፋት እናቆማለን ማለት ነው። ዓለም አይደለም ለካ የሚለን፣ እኛ ነን የምንለው መጀመሪያ። ያን ማስረጃ ነው በውጭ በኩል ሰዎች ሲሉን የምናገኘው። ስለዚህ ያ ከሆነ ወደ ራሳችን መመለስ አለብን።
አንድ ነገር ለአንድ ሰው work out አላደረገም ማለት ወይም ደግሞ challenge ነበር ማለት አንተ ልትወጣው አትችልም ወይ ደግሞ ልትሞክረው አይገባም ማለት አይደለም። So ህልምና ራዕይ ሊኖርክ ይገባል። Blindly ህይወትን መኖር አትችልም። ግን don't worry፣ zigzag ም ቢሆን as long as የሆነ ነገር ግብ ለማድረስ የምታስብ ከሆነና አላማና ራዕይ ካለክ እና ህልም ካለክ ሂድ፣ አትፍራ። It doesn't matter 10 ዓመት 30 ዓመትም ቢፈጅ፣ ግን live your purpose. Don't live ሰው ምን ይለኛል ወይ ለቤተሰቤ እንደዚህ አላረኩም ወይ እንደዚህ እኮ ነው ከኔ ሰው expect የሚያደርገው የሚለውን ነገር አይደለም መኖር ያለብህ። መኖር ያለብህ ያንተን እውነት፣ ያንተን ማንነት፣ ያንተን reality risk ም ቢኖረው ማለት ነው።
ሁሉም ሴቶች ማወቅ ያለባቸው በራስ የመተማመን ሚስጥሮች። በዛሬው ቪዲዮአችን እያንዳንዷ ሴት ማወቅ የሚገባትን ወሳኝ በራስ የመተማመኛ ሚስጥሮች አካፍላችኋለሁ። የአብዛኛውን ሴቶች በራስ የመተማመን የመለሱ በሳይንስ የተረጋገጡ ሚስጥሮች ናቸው። በተለይ የመጨረሻው ሚስጥር በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር። እውነተኛ በራስ የመተማመን ሚስጢር ማወቁ የሁላችንም ፍላጎት ነው። ምክንያቱም በየዕለት ኑሯችን ውስጥ በራስ መተማመን ምን ያህል ወሳኝ ነገር እንደሆነ ሁላችንም ጠንቅቀን እናውቃለን። ነገር ግን እነዚህን ወሳኝ ሚስጥሮች ካወቅን ድብቁን በውስጣችን ያለውን ኃይል አውጥተን መጠቀም እንችላለን። ስለዚህ በውስጣችሁ ያለውን ድብቅ ኃይል ለማወቅ ዝግጁ ከሆናችሁ መመልከታችሁን ቀጥሉ። በዚህ እንጀምር። በራስ መተማመን ማለት ከአንቺ ጋር የተወለደ ነገር ማለት አይደለም፣ ወይንም ለተወሰኑ ሰዎች ብቻ የተሰጠም ስጦታ አይደለም። በጊዜ ሂደት መገንባት እና ማጠናከር የምትችይው ክህሎት ወይንም ችሎታ ነው። ታዲያ ሚስጥሩ ምንድን ነው ካላችሁ ላካፍላችሁ ነው። ተዘጋጅታችኋል? በራስ የመተማመንሽን ሚስጢር ለማወቅ የመጀመሪያው ቁልፍ ራስሽን ማወቅ ነው። ማን እንደሆንሽ፣ ምን እንደምትወጂና በሕይወት ውስጥ የምትፈልጊውን ነገር ማወቅ። ደስ የሚያሰኝሽ ነገር ምንድን ነው? ጥንካሬዎችሽስ ምንድን ናቸው? ልዩ የሚያደርግሽ ነገር ምንድን ነው? ቀላል ጥያቄ ይመስላሉ አይደል? ግን እነዚህን ጥያቄዎች ራስሽን ጠይቀሽ ታውቂያለሽ? ከራስሽ ጋር ለማውራት በቀን ምን ያህል ጊዜ ትወስጃለሽ? ዓላማሽና ግቦችሽ ላይ ለማሰላሰል በየቀኑ 10 ደቂቃ ብቻ መውሰድ የአስተሳሰብ ለውጥ እንደሚያመጣ ታውቂያለሽ? በውስጥሽ ያለው ማንነት ስታውቂ የማንም አስተያየት አንቺ ላይ ኃይል ወይንም ተጽዕኖ የለውም። እናም እውነተኛ በራስ የመተማመን የሚጀምረው እዚህ ላይ ነው፣ የራስሽን ዋጋ መረዳት። ሁለተኛው ቁልፍ ሚስጢር እስከነ ድክመትሽ ራስሽን መቀበል ነው። ሴቶች ብዙውን ጊዜ ጠንካራ ተቺዎች ናቸው። በትናንሽ ስህተቶች ራሳቸው ላይ ጠንከር ያሉ ትችቶችን ይሰነዝራሉ እና በቂ እንዳልሆኑ ያስባሉ። እውነታው ግን እውነተኛ በራስ የመተማመን ፍጹም ወይንም perfect በመሆን አይመጣም። ፍጹም ባለመሆን እና የጎደለሽም ነገር ቢኖር እስከነ ጉድለትሽ ራስሽን ከመውደድ የሚመጣ ነው። ለምትወጃት ጓደኛሽ አሉታዊ ወይንም መጥፎ ነገር አትያትም አይደል? በይ ከእንግዲህ ስለ ራስሽም መጥፎ ሀሳቦችን መናገር አቁሚ።
አዎንታዊ ወይንም ጥሩ ሀሳቦችን ከራስሽ ጋር ማውራት መለማመድ ጀምሪ። ሁልጊዜ አፍራሽ አስተሳሰብ ወደ አይምሮሽ በገባ ቁጥር በጥሩና በሚያበረታታ ሀሳብ ተኪው። እኔ በቂ ነኝ፣ ብቁ ነኝ፣ የምችለውን ሁሉ እያደረግኩ ነው እና ያ በቂ ነው። ይህ ቀላል ለውጥ ለራስሽ ያለሽን አመለካከት በእጅጉ ሊለውጠው ይችላል እና ከጊዜ በኋላ እውነተኛ በራስ የመተማመን ስሜት ለመፍጠር ይረዳሻል። የመጨረሻውና በጣም ወሳኙ ሚስጥር ይኸውና፣ እርምጃ መውሰድ። ትክክለኛውን ጊዜ መጠበቅ በራስ የመተማመንን አያመጣም። ነገሩ ምንም ያህል ቢያስፈራም እየፈራሽም ቢሆን ያን ነገር ማድረግ ስትጀምሪ ነው እውነተኛ በራስ የመተማመን የሚመጣው። ዝግጁ ሆንሽም አልሆንሽም እርምጃ ስትወስጂ በምትፈሪበት ጊዜም እንኳን አቅም እንዳለሽ ለራስሽ ታረጋግጫለሽ። ብዙ ባደረግሽ ቁጥር በራስ የመተማመን መንፈስሽ ይጨምራል። ከምቾትሽ ቀጠና መውጣት ሁልጊዜ ቀላል እንዳልሆነ አውቃለሁ። እውነታው ግን ምን ያህል ትንሽ ቢሆን በራስ የመተማመን የሚገነባው አንቺ በምትወስጃቸው ትናንሽ እርምጃዎች ናቸው። ፍራቻሽን ስትገፊ የሚመጣብሽን ማንኛውም ነገር መቋቋም እንደምትችይ ለራስሽ ታስታውሺዋለሽ። በስተመጨረሻም በራስ የመተማመን ሚስጥር ላስታውስሽ። ማን እንደሆንሽ ማወቅ፣ እስከነ ድክመትሽ ራስሽን መቀበል እና እርምጃ መውሰድ ናቸው። ፍርሃት በሚሰማሽ ጊዜም እንኳን በአንቺ ውስጥ የምትፈልጊው ነገር ሁሉ አለሽ። ራስሽን ማመንና የመጀመሪያውን እርምጃ መውሰድ ብቻ ያስፈልግሻል። እውነተኛ በራስ የመተማመን ማምጣት ሂደት ነው፣ ግን እመኚኝ ታመጪዋለሽ።
በዛሬው ቪዲዮአችን አንድ መራራ እውነት ልንገራችሁ። በሕይወታችሁ መቼም ደስተኛ አትሆኑም። መቼም ስኬታማ አትሆኑም። መቼም አንገታችሁን ቀና ብላችሁ አትሄዱም። ሰው ምን ይለኛል ብላችሁ ማሰብ እስካላቆማችሁ ድረስ። ለዚህ የቁም ነገር ቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ለብዙ ሰው እንዲደርስ ቪዲዮውን like በማድረግ እንጀምር። ሰዎች ምን ይሉኛል ብላችሁ መጨነቅ አቁሙ። ሌሎች ስለሚያስቡት ነገር ከልክ በላይ መጨነቅ የግል እድገትንና ደስታን ይገድባል፣ ወደ አላስፈላጊ ጭንቀት ውስጥ ይከታል። ሰዎች ምን ይሉኛል ብላችሁ መጨነቅን አቁማችሁ እንዴት በራስ መተማመናችሁን እንደምትገነቡ የሚረዷችሁን ወሳኝ 11 ነጥቦች አካፍላችኋለሁ። ዝግጁ ናችሁ? እሺ እንጀምር። እራሳችሁ ላይ በመስራት በራስ መተማመናችሁን አሳድጉ። ቆይ እስከ መቼ ነው ሰዎችን እየፈራችሁ የምትኖሩት? በፍርሃትና በጭንቀት ውስጥ ሆኖ መኖር አይገባችሁም። ከዛሬ ጀምሮ ፍርሃታችሁን ተጋፈጡ። እውነተኛ ኑሮ የምትኖሩት ፍርሃታችሁን ስትጋፈጡ ብቻ ነው። ራሳችሁን ከምቾት ቀጠና ውስጥ አውጡ። አዲስ ነገር ከመሞከር ወደ ኋላ አትበሉ። ምንም እንኳን ሌሎች ስለ እናንተ መጥፎ ነገር ቢያወሩም በሚቀጥለው ጊዜ ከልክ በላይ ሰው ምን ይለኛል ብላችሁ ስታስቡ ራሳችሁን ጠይቁ። ታዲያ ምን ቢፈረድባችሁስ? ታዲያ ምን ይሁን? በእናንተ አልተጀመረም እኮ። ካልተሳካላችሁስ? ታዲያ ምን ይሁን? ቢያንስ ሞክራችኋል እኮ። ሞኝ ብትባሉስ? ታዲያ ምን ይሁን? ሁሉም ሰው አንዳንዴ ሞኝ ይሆናል እኮ። እንደዚህ አይነት አስተሳሰብ አዳብሩ። ትኩረታችሁን ወደ ራስን መገንባት ላይ አድርጉ። ስፖርት መስራት፣ ጸሎት ማድረግ፣ ጤናማ ምግብ መመገብ ጀምሩ። ራሳችሁን መውደድ ጀምሩ። ራሳችሁን እስከነ ጉድለታችሁ መቀበልን ተለማመዱ። ሁሉም ሰው የጎደለው ነገር አለው። ዋጋችሁን ከሌሎች አስተያየቶች ጋር ያልተገናኘ መሆኑን ለራሳችሁ አስታውሱ። ዓላማችሁ ላይ አትኩሩ። ዓላማችሁን ለማሳካት በየቀኑ የምትለፉ ከሆነ ራሳችሁን በመገንባት ሥራ ስለምትጠመዱ ሌሎች ስለሚያስቡት ነገር ለመጨነቅ ጊዜም አይኖራችሁም። የሌሎችን ሰዎች አስተያየት ሳይሆን በጉዟችሁ ላይ አትኩሩ። በሚደግፏችሁ ሰዎች ራሳችሁን ክበቡ። ሕይወታችሁን ከፍ ከሚያደርጉ ሰዎች ጋር ጊዜ አሳልፉ እንጂ ከሚያዋርዷችሁ፣ የእናንተን ውድቀት ከሚፈልጉ ሰዎች ጋር አታሳልፉ። ጓደኛ ስትመርጡ ተጠንቀቁ። ጓደኛ ሊደግፋችሁ ይገባል እንጂ የእናንተን ውድቀት የሚያፋጥን መሆን የለበትም። እስከነ ማንነታችሁ ከሚቀበሏችሁ ሰዎች ጋር ሁኑ። Social media ላይ ከምታዩት ሰው ጋር ራሳችሁን ማወዳደር አቁሙ። Social media ብዙ ጥሩ ዕድሎችን ይዞ መጥቷል። ነገር ግን በአግባቡ ካልተጠቀምን ሕይወታችንን ሊያመሰቃቅለው ይችላል። ለምሳሌ ያክል social media ላይ ያሉ ጓደኞቻችሁን ሕይወት እያያችሁ የእነሱን ሕይወት ከእናንተ ጋር እያወዳደራችሁ በገዛ እጃችሁ ጭንቀት ውስጥ ትገባላችሁ። ስለዚህ የማህበራዊ ሚዲያ አጠቃቀማችሁን ተቆጣጠሩ። ለብቻችሁ ጊዜ ይኑራችሁ። በሕይወታችሁ ማሳካት ስለምትፈልጉት ነገር አስቡ። አሉታዊ አስተሳሰቦችን አስወግዱ። ደካማ ጎናችሁን ለዩ። ለብቻችሁ መሆን ራሳችሁን እንድትመለከቱ ያደርጋል። የዓለማችን ስኬታማ ሰዎች ለብቻ የሚያሳልፉበት ጊዜ አላቸው። ሁሉንም ሰው ማስደሰት እንደማይቻል እወቁ። በተቻላችሁ አቅም ሐቀኛ ለመሆን ሞክሩ። የሰው ልጅ 99 ጥሩ ነገር አድርጋችሁለት ስለ አንዷ መጥፎ ነገር ነው የሚያስበው። ሁሉንም ሰው ማስደሰት እንደማይቻል አውቃችሁ መንገዳችሁን ቀጥሉ። የሰዎች ፍርድ መደበኛ መሆኑን ተቀበሉ። ሰዎች ይፈርዳሉ፣ ይህ የህይወት አካል ነው። ግን እነሱ የሚያስቡት ነገር እናንተን እንደማይገልጽ ለራሳችሁ ንገሩት። በዓለማችን ላይ ስኬታማ የሆኑ ሰዎች ሰዎች ስለነሱ በሚያወሩባቸው ነገሮች ጆሮ ሰጥተው ቢሰሙ ኖሮ ዛሬ ያሉበት ቦታ ላይ አይደርሱም ነበር። ፍጹም ሰው እንዳልሆናችሁ ተቀበሉ። ማንም ሰው ፍጹም አይደለም። ፍጹም አለመሆን ብዙውን ጊዜ ፍርድን እንድንፈራ የሚያደርገን ነገር ነው። ፍጹም አለመሆን ሰው የመሆን አካል መሆኑን መቀበል ስለ ሌሎች ስለሚያስቡት ነገር ግድ እንዳይሰጣችሁ ሊረዳችሁ ይችላል። ገደብ ይኑራችሁ። ያለ ይሉኝታ እምቢ ማለትን ተማሩ። ለማይጠቅማችሁ ነገሮች እምቢ ማለትን መጀመራችሁ በራሳችሁ እንድትተማመኑ ይረዳችኋል። አስታውሱ፣ በራስ መተማመን መገንባት ጉዞ ነው። በራሳችሁ መንገድ ላይ ማትኮር በተለማመዳችሁ ቁጥር ስለ ሌሎች አስተያየት ማሰብ ታቆማላችሁ። አስታውሱ፣ ሕይወት አጭር ነች። ለዚች አጭር ሕይወት ሰው ምን አለኝ እያላችሁ ሕይወታችሁን አትጨርሱ። ይሄ አይገባችሁም። እስከ መቼ የራሳችሁን ኑሮ ትታችሁ ስለ ሰው ትኖራላችሁ? አስቡት እስቲ፣ በሕይወታችሁ መጨረሻ ላይ ሌሎች ስለሚያስቡት ነገር ወይም ስላደረጓችሁ ነገሮች የበለጠ ትጨነቃላችሁ? አይመስለኝም። አንድ መራራ እውነት ልንገራችሁ፣ በሕይወታችሁ መቼም ደስተኛ አትሆኑም። መቼም ስኬታማ አትሆኑም። መቼም አንገታችሁን ቀና ብላችሁ አትሄዱም። ሰው ምን ይለኛል ብላችሁ ማሰብ እስካላቆማችሁ ድረስ። ውድ የቻናላችን ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ከዚህ ከቁም ነገር ቻናል ብዙ ነገር ታተርፋላችሁ።